የምር ውስጣችሁ ያለውን ነው by the way የምትናገሩት። የምር ካልጠላት እንደው እንዲህ ብለህ ስለምታስብ ነው ልትል አትችልም። የምርም ያንን ጥላቻ ስለምታስብ by the way ድንግል ማርያም ስለምጠላት አይደለም፣ ክርስቶስን ስለምወደው ነው። By the way ክርስቶስ ራሱ ምን እንደሚል ታውቃላችሁ? ምን ብሎ ይናገራል? ክርስቶስ ኢየሱስ ራሱ አባቴንስ ብትወዱ እኔን ደግሞ በወደዳችሁ ነበር ይላል። ድንግል ማርያምን መውደድ በነገራችን ላይ ልጇን መውደድ ነው። ልጇን ስለምንወደው ነው by the way ድንግል ማርያምን የምንወዳት እንጂ አንተ ክርስቶስን ስለምትወደው አይደለም ድንግል ማርያምን የምትጠላት። ክርስቶስንም አብረህ ስለምትጠላው ድንግል ማርያምንም አብረህ ትጠላታለህ። ይህ የማይካድ እውነት ነው። ዛሬ የተመለከትነው እውነት ነው። አምላክ እንደሆነ እያወቀች አንተ እንኳን የማታደርገው እኔ አላደርገውም ያልከው አንተ እንደው ክርስቶስ አምላክ መሆኑ ታውቃለህ፣ በስጋ ወራት ግን አብዷል ብለህ ታስባለህ ወይ ስልህ በፍጹም አልክ። ድንግል ማርያም የገዛ ልጇ ከአንተ በላይ እጥፍ የምታውቀው by the way እሷ የምታውቀው ማንም ፍጥረት ሊያውቅ አይችልም። እሷ ስለ ክርስቶስ የምታውቀውን ያክል ሊያውቅ የሚችል አንዳችም ፍጥረት የለም። ለዛ ነው በልቧ ተጠብቀው ነበረ የሚለው፣ ነገረ ክርስቶስን ከእሷ በላይ ሊያውቅ የሚችል አንዳች ሰው ስለሌለ ነው። ይቺ ቅድስት እናት ስለ ልጇ አምላክነት እያወቀች ሊያብድ ይችላል ብላ ልታስብ በተአምር አይቻልም፣ ፍጹም ጥላቻ ካልሆነ በስተቀር፣ ጥላቻችሁን በአደባባይ ከመመስከር በስተቀር፣ ከማስታወቅ በስተቀር ምንም ልታሳዩ ስለማትችሉ ማለት ነው። ስለዚህ ምን አለ? ድንግል ማርያም እንዲህ ብላ ልታስብ ትችላለች፣ ሰው ስለሆነች አለ። ልታስብ ትችላለች እኮ ነው ሲጀመር። እንደው አስባለች ተብሎ መጽሐፉ ላይ አልተጻፈም። ዘመድ ስለተባለ ግን ለእሷ ካላቸው ጥላቻ ይኸው የጌታ እናት እንደዛ ብላ አስባለች አለ። ላቲ ስብሐት። እሷ ግን እንኳን ከዚህ እኛ እንኳን ከዚህ ሀሳብ ፈጽሞ የራቅን ነን። እኛ ደካሞቹ እንኳን ከዚህ ሀሳብ ፈጽሞ የራቅን ነን፣ የራቅን። እመቤታችን ግን ጸጋን የተሞላች ነው። የጸጋ ትርጉም ጠላኝ እኔ አንዳንዴ። ጸጋ ማለት ለዛ ሰው የማይገባው ግን የተሰጠው ምናምን እንደዛ የሚል ትርጉም አታመጣ። የማይገባው ምናምን የሚለው ማለት ነው። ነፃ ስጦታ ማለት ነው። Actually ድንግል ማርያም by the way አምላክን ለመውለድ፣ of course አምላክ ሰው መሆን by the way ተገብቶት አይደለም ሲጀመር። አምላክ እኮ ሰው መሆን ያስፈልገዋል፣ ግዴታ ነው፣ ይገባዋል አይባልለትም እኮ። ለእኛ ያለውን ፍቅር ግን ሰው እንዲሆን አድርጎታል። ለዛ ሰውነት ግን ብቸኛና ብቸኛ የተገኘች ሰው ድንግል ማርያም ብቻ ነች። By the way ወደፊትም ብትሄድ ወደኋላም ብትመጣ ዘመናት ቢገለባበጡ አንዳች እንደሷ ያለ ከቶ አይገኝም። በምድር ላይ ሊገኝ የሚችል ከቶ ማንም የለም። ስለዚህ ለሰው ልጆች ሁሉ መዳን ድንግል ማርያም ምክንያት ነች። አራት ነጥብ፣ ያለምንም ጥርጥር። By the way እኔ አይደለሁም፣ አባቶች የ early church fathers ከ first century ጀምሮ ማሳየት ይቻላል። ሉተርም ጨምሮ፣ የፕሮቴስታንቶቹ መስራች ሉተርም ጨምሮ ምክንያተ ድህን እንደሆነች ማሳየት ይቻላል። እንዴት ነው ምክንያተ ድህን የምንለው? ልክ ሔዋንን የጥፋታችን ምክንያት የሞታችን መንስኤ ተብላ እንደምትናገረው ሄሬኔስ ምን ብሎ ያነጻጽራል? ሔዋን ዕፀ በለስን ሮጣ ቀጥፋ የማን ሰምታ? የእባቡ ወይም ደግሞ የወደቀውን መልአክ ድምፅ ሰምታ ይላል። ድንግል ማርያም ደግሞ ያልወደቀውን በክብር ያለውን መልአክ ድምፅ ሰማች። ከዛ በኋላ ሄዳ ዕፀ በለስን ቀጥፋ በላች። ድንግል ማርያምስ ሄዳ ዕፀ ሕይወትን ክርስቶስን ተቀበለች። ድንግል ማርያም ሔዋን በላችው። ከዛስ ሞት ጸነሰች። ሞት ደግሞ ወደ ዓለም አስገባች ይላል። ድንግል ማርያም ሕይወት የሆነው ክርስቶስን ጸነሰች፣ ለዓለምም ሰጠች። አያችሁ፣ ምክንያተ ድህን ምክንያተ ሞት ሔዋን ላለ ሰው ምክንያተ ድህን ድንግል ማርያም ለማለት ፈጽሞ ሊያፍር አይገባም። እውነት ለመናገር ፈጽሞ ሊያፍር አይገባም። ይችን ቅድስት እናት ለሰጠን ለሰራዊት ጌታ ቅዱስ እግዚአብሔር ክብር ምስጋና ይሁን። By the way አደራ የሰጠን መስቀል ላይ ሆኖ ነው። አዎ፣ ጨርሻለሁ። እችን ብቻ ልበል ታሚ pause አድርጎ ስለነበር። በነገራችን ላይ እናት እንድትሆነን የሰጠን መስቀል ላይ ሆኖ ነው። እሺ፣ መስቀል ላይ ሆኖ ለመጨረሻ ጊዜ የሰጠን ስጦታችን ድንግል ማርያም ነች። ስለዚህ የመስቀል ስር ስጦታችንን እንቀበላታለን። By the way እሷን እናት ማለት ተገብቶን አይደለም። እሷ ግን ልጆቼ ለማለት ስለማታፍርብን እናት ብለን እንጠራታለን። ክብር እና ምስጋና ለስም አጠራሩ ይሁን።
ተባረክልኝ ዮሐዴ፣ ተባረክልኝ። እኔ ግን በኪ አንድ ጥያቄ ጠይቄ አቡንና ጌልጌላን አገናኛቸው፣ ይወያያሉ እነሱ። አንድ ጥያቄ በጠይቅህ ቅር ይልሃል? በጠይቅህ።
ችግር የለም ጠይቀኝ ተሜ።
እሺ፣ ማርያም ለመዳናችን ምክንያት ናት? ምክንያት አይደለች?
ናት።
ስለዚህ ለመዳናችን ምክንያት
ምን በምን አንጻር ነው አሁን ጥያቄ ምክንያት ናት የሚል እሷ ባትኖር ኖሮ የሚል ግን የ reverse እንትን እንዳይኖረው የ reverse theory እንዳይኖረው።
አሁን በቃ መለስክልኝ እኮ። አይ መለስክልኝ። ምን መለስክልኝ መሰለ? እኔ የምፈልገውን ነገር ነው የጠየቅኩህ። ማርያም ለደህንነታችን ምክንያት ናት፣ ምክንያት አይደለችም ነው። ስለዚህ እሱ ናት ከሆነ መልሰህልኛል።
By the way ትልቅ ስራ ነው።
ገባ ወንድሜ? መፈልግ
ቅድም መጀመሪያ ሲጀምር እንደዚህ አልነበረም እምነቱ። እንዲህ አምኖ መውጣቱ ራሱ ታላቅ ነገር ነው። እግዚአብሔር ያክብርልን ወንድማችን።
እና ተባረክልኝ።
ይኸውልህ የሚለው እሱን ሰሙዬ እኔ እቺ ልበልክና 10 ሰከንድ
በቃ ተመልሶልኛል፣ ተመልሶልኛል፣ ተመልሶልኛል። ቆይ አንድ ጊዜ አንድ ጊዜ
አንተ ጌታን የመሰከረልህ ሰው ለጌታ የመሰከረ ለጌታ የመሰከረልህ ሰው ልክ እንደ ማለት ነው።
እባክህ ቆይ አንድ ጊዜ አንድ ጊዜ መልሰህልኛል፣ አመሰግናለሁ። በቃ ግን ምንድነው የምልህ፣ እኔ እንደ ወንድም ልልህ የምችለው አንድ ነገር ብቻ ነው። እና ትወያያለህ። እኔ ማርያም ለደህንነቴ ምክንያት ናት ብዬ የማምን ሰው ነኝ። እመ አምላክ እላታለሁ፣ ወላዲት አምላክ እላታለሁ። እና የአምላክ እናት ናት፣ የአምላክ እናት አይደለችም ብሎ የሚያስብ ካለ ከኔ ጋር ገብቶ መወያየት ይችላል። አቡ ሰላም ብያለሁ።
ሰላም ሰላም፣ እንዴት ናችሁ? እንዴት አደራችሁ? ሰላም ብያለሁ።
እንዴት ነህ? ሁሉ ሰላም ነው። ጌልጌላ ቆይ ጆን ቆይ ትገባለህ፣ ትወያያለህ። ጌልጌላ ረዥም ሰዓት ቁጭ ስላለ አቡዬ ማርያምን ለምን ትጠላዋታላችሁ በሚል ርዕስ እየተወያየን ነውና ጌልጌላ የሚችል ከሆነ ከእሱ ጋር ትወያያለህ።
እሺ መልካም።
አናግሩት፣ አብራችሁ ቀጥሉ። ጌልጌላ።
እሺ ሰላም ለእናንተ። ያው ማርያምን ለምን ትጠሏታላችሁ ነው የሚለውና እኛም ጥያቄያችን ነው። ይሰማል?
ይሰማል። ጌልጌላ ሰላም ብያለሁ። አዎ እናንተም ጥያቄያችሁ ነው ለምን እንደምትጠሏት ለራሳችሁም ጥያቄ ነው።
ሰላም አቡዬ። አዎ እኛም ነው እኛ እናታችን ድንግል ማርያምን በጣም ነው የምንወዳት፣ እጅግ በጣም። ይሄ የእኛ ጥያቄ ነው። ለምን ካልከኝ በገድላት ላይ የተጻፈችውን ማርያም ስለምናይ ለምንድን ነው በዚህ መጠን የሚጠሏት ብለን እናስባለን። ማርያምን በጣም ነው የምንወዳት እኛ ወንጌል አማኞች። ማርያም የሁላችንም እናት ነች።
እስኪ መጽሐፍ ቅዱስ ላይ የተገለጠውን የገድላቱን እናቆየውና መጽሐፍ ቅዱስ ላይ የተገለጠውን የድንግል ማርያም ክብር እስኪ ንገረኝ። ምን አይነት ክብር ነው ያላት በመጽሐፍ ቅዱስ ድንግል ማርያም?
ምን ማለት ነው? አልገባኝም። እስኪ ግልጽ አድርግልኝ።
በመጽሐፍ ቅዱስ ድንግል ማርያም ምን አይነት ክብር ነው ያላት? በጣም ግልጽ ጥያቄ ነው። ቅድም የተናገርከውን ቃል ዝም ብለህ ለአንደበት ቃሉን የተናገርከው ለምን እንዲህ እንደወደድካት ከመጽሐፍ ቅዱስ አስረዳኝ።
ያው በጣም ጥሩ። ለምን መሰል የወደድኳት? እሳተ መለኮትን ወይም አምላካችን ኢየሱስ ክርስቶስን ወደኛ ይመጣ ዘንድ ምክንያት መንገድ ስለሆነች፣ ገብቶሃል? ስለሆነ
አንተም ማርያም ለድነታችን ምክንያት ናት ብለህ ታምናለህ?
ለድህነታችን ምክንያት ናት ብዬ ሳይሆን መንገድ ክርስቶስ ወደዚህ ምድር ይመጣ ዘንድ መንገድ ሆናለች ብዬ አምናለሁ።
እሱ እኮ ነው ምክንያት ማለት። እሺ ችግር የለም። ለማንኛውም ቃሉን አትጠቀም። መንገድ ካልክም አንድ ነገር
ክርስቶስ እኛን ለማዳን ምክንያት አያስፈልገውም። ለምን ብትል ካልከኝ ዛሬም አይሁዶች ኢየሱስ ክርስቶስ ይመጣል ብለው በድንግልና የሚጠብቁ ሴቶች አሉ።
መንገድስ መንገድስ ያስፈልገዋል?
ዛሬም ላይ ገብቷል። መሲሁ ይመጣል ብለው የሚጠብቁ ሴቶች ስላሉ እመቤታችን ቅድስት ድንግል ማርያም ፈቃደኛ ባትሆን እግዚአብሔር እኛን ያድን ዘንድ ሌላ ሰው መጠቀሙ የማይቀር ነበር።
እስኪ ጌልጌል አንድ ነገር ልጠይቅ። የእግዚአብሔር እውቀት በዘመናት ውስጥ ሊለወጥ ይችላል?
አይችልም። የታወቀ ነው።
እግዚአብሔር ከዓለም መፈጠር አስቀድሞ ድንግል ማርያም የእርሱ እናት እንደሆነች ያውቃል አያውቅም?
ያውቃል።
ታዲያ የእግዚአብሔር እውቀት የማይለወጥ ከሆነ እግዚአብሔር ደግሞ የሚያውቀው ድንግል ማርያም እንደሆነች እናቱ የምትሆነው እርሷ እንደሆነች ከሆነ እንዴት ነው ማርያም እምቢ ብትል ሌላ ደግሞ ሴት ይመርጣል የምትለኝ? ይሄ እኮ የእግዚአብሔር እውቀቱ ሊቀየር ይችላል ማለት ነው።
እሺ፣ በጣም ቀላል ጥያቄ ስጠይቀ እግዚአብሔር አዳምና ሔዋንን ሲፈጥር ከገነት እንደሚባረሩ ያውቅ ነበር አያውቅም?
ያውቃል ነበር። ከጠየኩ ጋር ባይገናኝም አዎ ያውቃል።
ስለዚህ እንደሚያባራቸው ነው እያወቀ የፈጠረው እያልከኝ ነው።
እንዲህ ያውቃል። አዎ እያወቀም ፈጥሯቸዋል። ፈጥሯቸው ደግሞ በራሳቸው ነፃ ፍቃድ ስተዋል። እግዚአብሔር የሚያውቀው በራሳቸው ነፃ ፍቃድ መሳታቸውን ነው። ስለዚህ አዎ ስተዋል።
በቃ ትክክለኛ ለአንተ መልስ ስሰጥ ኢየሱስ ክርስቶስ በማርያም መንገድ እንደሚመጣ ያቅ ነበር፣ መልካም ፈቃዷ ከሆነ።
አሁን ወደ ጠየኩ ነው።
ካልሆነ ግን ሌላ ሰው ሊጠቀም እንደሚችልም the same thing, the same concept ነው። እንደዛ ነው ብዬ ነው እየነገርኩህ ያለሁት።
እንደዛ የሚል መጽሐፍ ቅዱስ ላይ አስረዳኝ።
የቱ ጋር ነው ያለው? እንደው ማርያም እምቢ እስኪ አሳየኝ ከመጽሐፍ ቅዱስ።
እየነገርኩህ እኮ ነው። አሁን አዳም ምን አልከኝ?
ከመጽሐፍ ቅዱስ አሳየኝ እስኪ፣ ማርያም እምቢ ብትልም ሌላ ሴት ይመርጥ ነበረ የሚል ሀሳብ ከመጽሐፍ ቅዱስ አሳየኝ።
No, ስለ concept እኮ ነው። በዘመናት እንትን ውስጥ ያቅ ነበር የሚለውን ነገር ታሳየኝ ነበር እኮ።
እኮ concept ኡን ከመጽሐፍ ቅዱስ አሳየኛ። Concept ኡን ከመጽሐፍ
ለጥያቄ ነው እየመለስኩልህ ያለሁት። የመጀመሪያው ጥያቄ እግዚአብሔር ከዘመናት በፊት በማርያም እንደሚጠቀም ያቅ ነበር ብለኸኛል። እሱን ነገር እስኪ ከመጽሐፍ ቅዱስ ገልጠህ አሳየኝ።
ይሄ አሁን አንተ ላይ ያለውን burden of proof ወደ እኔ አታምጣው። ራስህ እኮ ቅድም የተስማማው ነገር ነው። ቅድም ራስህ ስማኝ ጌልጌላ፣ ቅድም ቅድም የተስማማው ነገር አለ።
ለጥያቄ እኮ ነው መልስ የሰጠው። Okay፣ ቀጥል።
ምን መሰለህ? የእግዚአብሔር ዘላለማዊ እውቀት አይቀየርም። በቃ የመጀመሪያው premise ኣችን ነው። ሁለተኛው ደግሞ የእግዚአብሔር ዘላለማዊ እውቀት አይቀየርም። ሁለተኛው ነገር ደግሞ ምንድን ነው? እግዚአብሔር ከዘላለሙም የሚያውቀው ማርያም እንደሆነች ነው እናቱ። ስለዚህ የእግዚአብሔር እውቀት የማይቀየር ከሆነ፣ እግዚአብሔር ደግሞ ከዘላለሙም የሚያውቀው ማርያምን ከሆነ፣ አንተ ግን ምናልክ? ማርያም እምቢ ብትልም ሌላ ሴት ሊመርጥ ይችላል ብለህ ደግሞ ልክ እግዚአብሔር ልክ ድንግል ማርያም ጋር በዘመናት ውስጥ ልክ ድንግል ማርያም ጋር ሲደርስ ልክ እምቢ ስትል ቀይሮ ደግሞ ሌላ ሰው እንደሚመርጥ አድርገህ ተናገርክ። ይሄ የእግዚአብሔር ዘላለማዊ እውቀት ይቀየራል የሚያስብል አስተሳሰብ ነው። ስለዚህ ይህንን መልስ ያልኩ።
አይ እሺ አቡ ነው አይደለ? ይቅርታ እንግዲህ
አዎ፣ አቡ።
እኔ ደግሞ እያልኩ ያለው the same thing፣ የእግዚአብሔር ሀሳብ ሳይሆን የሚቀየረው ፈቃድ የሚባል ነገር ነው። እግዚአብሔር ለሁላችንም አሁን እኔ እናንተን መጨረሻችንን ያውቀዋል አይደል?
የእግዚአብሔር ፈቃድ ይቀየራል?
እግዚአብሔር እኔ እናንተ መንግስተ ሰማያት እንግባ ወይም መጨረሻችን ምን እንደሆነ የታወቀ ነው አይደል?
አዎ፣ እሺ። የእግዚአብሔር ፈቃድስ ይቀየራል?
የእግዚአብሔር ፈቃድ አይቀየርም እያልኩ ያለሁት እሱን ነው። እኔና አንተ መጨረሻችንን እግዚአብሔር ያውቃል አይደል?
አዎ ያውቃል።
ስለዚህ አንተ እኮ ስለ እሱ ነው እያስረዳ ያለሁት፣ ስለ ማርያም እግዚአብሔር በዘመናት
አሁን ስለ ማርያም ስለ ማርያም ስለ ማርያም ስለ ማርያም የሚያውቀው እግዚአብሔር የመጨረሻው እውቀቱ ስለ ማርያም የሚያውቀው እናቱ እንደምትሆን ነው አይደለም?
እየነገርኩ እኮ ነው። እግዚአብሔር በዘላለም እቅድ ውስጥ አለ። ነገር ግን ፈቃዷ የተጠየቀው የእግዚአብሔር እቅድ ይፈጸም ዘንድ ነው። ገብቷል። እናታችን ቅድስት ድንግል ማርያም የምንወዳት የተወደደች ክብርት እናታችን ፈቃደኛ ስለሆነች ነው መንገድ የሆነው።
እኮ አሁን እኮ አሁን እኮ ጌልጌላ ያላግባባን ጌልጌላ አሁን እኮ ትክክል ነው።
Okay።
አሁን የተናገርከው ትክክል ነው።
አቡዬ
ያላግባባን እኮ እግዚአብሔር plan B ነበረው ያልከው ሀሳብ ነው።
አቡዬ
ማርያም እምቢ ብትልም እግዚአብሔር plan B ነበረው ያልከውን ከመጽሐፍ ቅዱስ
No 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 no፣ እግዚአብሔር plan B ሳይሆን ይኸውልህ እግዚአብሔር የፈቃድ አምላክ
አቡ እንደዚህ ተመችቷችኋል? ልትዋችሁ እንደዚህ አቡዬ
ያ
በምን መልኩ እናድርገው?
ልትዋችሁ እንደዚህ ተመችቷችኋል?
አይ በምን መልኩ እናድርገው?
አዎ፣ አይ አፋፍ ከሚሆን ስለ አሁን ለምሳሌ ያክል ማርያምን አልጠላትም ብሏል ጌልጌላ። የሚጠላበት ማስረጃ አቡዬ ትቀጥላ በደቂቃ ቢሆን መልካም ነው እላለሁ። ልክ እንደ ዮሐድ እንድንማማር ሄዶ ሄዶ ደስ የሚል ቃል ተናግረሃል። እኔን ገዢ የሆነ ቃል ጌልጌላ ተናግሯል። ማርያም ለደህንነታችን መንገድ ናት አለ። መንገድ ከሆነ መንገድ ጠራጊው ዮሐንስን በለልኝ። ተባረክልኝ። እሱ መልስ ተመልሶልኛል። እልል የሚያስብል ነገር ነው እና በደቂቃ ብታደርጉትስ ምን ትላላችሁ አቡዬ?
መልካም ይቻላል። ጌልጌላ ይቅደምና ቀጥል።
እሺ።
ጌልጌላ ቀጥል። 5 ደቂቃ ልስጥህ፣ ሀሳብን ቀጥል።
እሺ፣ 5 ደቂቃ lot። የእኔ ሀሳብ እናታችን ቅድስት ድንግል ማርያም እንደ ወንጌላውያን አማኝ እንደኔ እንደ person በጣም ነው የምወዳት። ለምን ካልክ አሁን ጽሁፉን እንኳን ማርያም ብለህ ስለጻፍከው ተሜ ማር ነው አማርኛ ፊደሉ። ለእኔ በስነ ስርዓት ቢጻፍ like በነጠላ ማርያምን ብቻ ሳይሆን የተወደደች እናታችን ማርያም ለምን እጅግ በጣም አምላክ ያከበራት ነችና። That's why የእኔ ጥያቄ ለምን በገድላት ላይ ማርያም በዚህ መንገድ መጻፍ ፈለገች? ለምን ይጠሏታል ብዬ ነው ማስበው። የኔ ሀሳብ የኔ ጥያቄ ለምን እናታችን እጅግ በጣም የተወደደች ነቻ። እጅግ በጣም በጣም አምላክ ያከበራት ሴት ነቻ። እኛ ወንጌል አማኞች በዚህ መጠን እናታችንን እንወዳታለን። ስለ እሷ እንኳን ስንናገር አንቋሸን አይደለም ልንናገር የምናስበው፣ እጅግ በጣም ነው የምናከብራት። ነገር ግን ለመዳናችን ኢየሱስ ክርስቶስ ነው። ስለ መዳናችን ከሆነ የምናወራው ለዚህ ምድር ለማዳን የመጣው ኢየሱስ ክርስቶስ ነው። አዎ እናታችን እንወዳታለን። ክርስቶስ ይመጣ ዘንድ መንገድ ሆናለች። ይህ የታወቀ እውነት ነው፣ የማይካድ እውነት ነው። ነገር ግን እሱ አይደለም ያዳነችን። ሞቱን የሞተልን መስቀል ላይ የተሰቀለው እኛን ሊያድን ክብሩን የጣለው ኢየሱስ ክርስቶስ ብቻና ብቻ ነው። ሌላ አናስገባም ነው የምንለው። በዚህ መጠን ነው ልትረዱን የሚገባው። ለምን የእኛ ጥያቄ ነው። ማርያምን ለምን በዚህ መጠን ይጠሏታል? ማርያም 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 ስለተባለ ማርያምን ይወዷታል ማለት አይደለም። እናታችን እጅግ በጣም የተወደደች የተከበረች፣ ለአፋችን እንኳን ልንጠራት እንዲህ ልትቀልብን የማትገባ እጅግ በጣም ውድ የሆነች እናት አለችን። እኛ ወንጌላውያን በወንጌል የምናምን እንደዚህ ብለን እናስባለን። ሁሉም ሰው አሁን እያወሩ ያለሁት ከአቡ ጋር ነውና አቡ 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 ያለው ይወዳል ማለት አይደለም። እኛ የሚገባን ማርያም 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 ስለተባለ፣ በማርያም ስም ስለተጮኸ፣ በማርያም ስም እንደዚህና እንደዛ ስለተባለ ይወዷታል ብለን አናስብም። ለምን? ገድላትን ባየን መጠን፣ ገድላት በተከፈቱ መጠን ለማርያም የተሰጣት ቦታ፣ ለማርያም የተሰጣት ክብር አይገባትም። የአምላክ እናት አይደለችም። እንደዛ that's why የእኛ ጥያቄ ነው። ማርያምን ለምን ትጠሏታላችሁ? እኛ በጣም እንወዳታለን። ጨርሻለሁ። አመሰግናለሁ።
አቡዬ ቀጥል።
እሺ፣ አመሰግናለሁ። የወንድማችንን ሀሳብ ያው አድምጣችኋል። እኔ ጋር 12 ከ9 ደቂቃ ነው። So ከ14 ደቂቃ ላይ አቆማለሁ። ድንግል ማርያምን እንወዳታለን እንደውም የኛ ጥያቄ ነው አለ። እኔ መጀመሪያ ላይ እንደውም ገና ሲገባ እንደው የእኛም ጥያቄ ነው ሲል ለምን እንደምንጠላት የእኛም ጥያቄ ነው ያለ መስሎኝ፣ አይ ጥሩ ጥያቄ ነው ራሳችሁን የምትጠይቁት ልል ነበር እና እሱ ጭራሽ አዙሮት እናንተ ለምንድነው የምትጠሏት አይነት ነገር አደረገው። ከዛ ምንድን ነው ያነሳው? በገድላት ላይ እንደው ማርያም እንድትጠላ በሚያደርግ አይነት መልኩ ተጽፏል። ይሄ ፈጽሞ ሐሰት የሆነ ነገር ነው። Even የፕሮቴስታንቶቹ ክስ ራሱ አሁን እነዚህን የተለያዩ ገድላት፣ ድርሳናት ወይ ተአምራት ላይ ያሉ ስለ ድንግል ማርያም የተጻፉትን የፕሮቴስታንቶቹ ክስ በዚህን ያህል ክብር ታላቅ ክብር ለምን ሰጣችኋት እንጂ ክብሯን ለምን ዝቅ አደረጋችሁ የሚል እንግዲህ እስካሁን ብዙም አድምጠን አናቅም። የመጀመሪያው ሰው ነው ጌልጌላ። እንደውም እኮ ድንግል ማርያም መጽሐፍ ቅዱስ ላይ ያልተሰጣትን ያህል ታላቅ ክብር ሰጣችኋት፣ አበዛችሁት እየተባለ ነበረ ክሱ። አሁን ደግሞ ምን አይነት ክስ መጣ? አይ እንደው ዝቅ አደረጋችሁት የሚል አይነት ማለት ነው። የሚገርመው ግን እርሱ እንደዚህ ለማለት ሐሰት ቢሆንም ገድላት ድርሳናትን ያነሳው፣ እኛ ግን እርሱ የተናገረው ነገር ሐሰት እንደሆነ ገድላት ድርሳናትን አይደለም የራሱን መጽሐፍ ቅዱስ ነው የምንጠቅሰው። ወንድማችን ምን አለ? እኛ ወንጌላውያን በጣም ነው የምንወዳት። እኛ ወንጌላውያን እያለ ሲናገር ስለነማን እንደሚያወራም በእርግጥ አናቅም። አሁን እኛ ያለው እነማንን እንደሆነ አናቅም። ነገር ግን ሁሉም ፕሮቴስታንት የሚስማማባቸው scholar የተባሉ የራሳቸው የፕሮቴስታንት scholar ኦች፣ ዝም ብሎ ምዕመን አይደለም፣ ተራ ምዕመን አይደለም፣ እንደ ጌልጌላም አይነቱ አይደለም። የፕሮቴስታንት scholar የሚባሉ መጽሐፍ ቅዱስን በአማርኛ የተረጎሙ፣ አዲሱ መደበኛ ትርጉምን የተረጎሙት ሙሉ ለሙሉ ፕሮቴስታንት ናቸው። ሙሉ ለሙሉ ትርጉሙን የተረጎሙት ፕሮቴስታንት፣ ሙሉ ለሙሉ ህትመቱን ያተሙት ፕሮቴስታንት፣ ሙሉ ለሙሉ የትርጓሜ ስራን የሰሩት እነማን ናቸው? ፕሮቴስታንት scholars። ስለዛውም ዝም ብሎ ተራ ምዕመናን ሳይሆኑ ፕሮቴስታንት scholars። በዚህ አዲሱ መደበኛ ትርጉም ላይ yes ወንጌላውያን ብለው ራሳቸውን የሚጠሩ ፕሮቴስታንት ፍጹም ለድንግል ማርያም ጥላቻ እንዳላቸው በተደጋጋሚ በብዙ ክፍሎች ላይ ቅድም ዮሐድ በተደጋጋሚ ሲያነሳ ነበር። ለምሳሌ ትንቢተ ኢሳያስ ምዕራፍ 7 ቁጥር 14 ላይ ያለውን ግልጽ ስለ ድንግል ማርያም የተተነበየን ትንቢት በአዲስ ኪዳን የማቴዎስ ወንጌል ምዕራፍ 1 ቁጥር 20 አካባቢ ላይ በግልጽ ለማርያም እንደሆነ የሚናገረውን ቃል ኢሳያስ ስለ ሚስቱ እየተናገረም ሊሆን ይችላል ብለው ያስቀመጡ ሰዎች ናቸው። እነማን? ይኸው እነዚሁ ወንጌላውያን፣ እኛ ወንጌላውያን እያለ ማርያም እንወዳታለን የሚለው ሰው በመጽሐፍ ቅዱስ ላይ በግልጽ ስለ ማርያም እንደተጻፈ መልአኩ ያው መልአኩ ነግሮን፣ የፕሮቴስታንት scholars ግን ምን ብለው ተረጎሙ? አንድም ድንግል ማርያምንም ሊጠቅስ ይችላል የጌታ እናትን፣ አንድም ደግሞ ኢሳያስ ምናልባትም ሚስቱን ይሆናል፣ አንዲት ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙ አማኑኤል ይባላል ብሎ የተነበየው ትንቢት ሚስቱንም ሊሆን ይችላል ብለው እንደዚህ አይነት ግምት ያስቀመጡ ሰዎች ናቸው። ሲቀጥል ደግሞ በአዲስ ኪዳን ብዙዎቻችሁ የምታውቁት ዘመዶቹም አብዷል ብለው አሰቡ የሚለውን ፈጽሞ መጽሐፍ ቅዱሱ ላይ ማርያም የሚል ያልተጠቀሰበትን ማርያምም ኢየሱስ እንዳበደ ታስብ ነበረ ብለው የጻፉት የፕሮቴስታንት scholars ናቸው። ተራ ምዕመናን አይደሉም። ወንጌላውያን ብለው ራሳቸውን የሚጠሩ ማርያም ኢየሱስን አብዷል ብላ ታስባለች። ኦ በጣም ነው የምትወዷት። በጣም የሚገርም ነው ያላችሁ ፍቅር ይደንቅ የለ እንዴ? ምን አልኳችሁ? ማርያም እንግዲህ ማርያምን አስቧት። የኢየሱስን ማንነት የምታውቀው ማርያም፣ ዘመዶቿ እኮ ላያውቁ ይችላሉ by the way፣ ማርያም ግን በደንብ ታውቃለች። ምክንያቱም ሲጀመር በብስራት እኮ ነው የወለደችው፣ በድንግልና እኮ ነው የወለደችው። ማን እንደሆነ ገና መልአኩ ገብርኤል ሲያበስራት የምታውቅ ሴት ናት። ይቺን ሴት ግን እነዚህ ሰዎች ምን አሉ?
ማርያም ራሱ ኢየሱስ አብዷል ብላ ታስብ ነበር። ሰው ፍቅራቸውን በዚህ መልኩ ነው የሚገልጹት ወንጌላውያን። ከዛ ግን ምን አለ? ፈጽሞ እኛ የማንላቸውንም ነገሮች ምናምን ሊጠቅስ ሞከረ። ለምሳሌ ማርያም መንገድ ሆናለች፣ እሱ እናምናለን። በቃ እኛ ማርያም መንገድ ሆናለች ካልክ በቃ እሱ ነው ምክንያት ማለት እርሱ ነው፣ ሌላ ምንም አይደለም። ቀደም አንተ ያልከው እንደው እሷ አይደለችም ያዳነችን፣ ያዳነን ኢየሱስ ብቻውን ነው። እኛም ኢየሱስና ማርያም ለሁለት ሆነው እንደ collaborate አድርገው የእኛን ድነት ፈጸሙልን አላልንም። ኢየሱስ ክርስቶስ ወደዚህ ምድር እንዲመጣ እኛን እንዲያድነን ምክንያት ሆነች። ኢየሱስ ክርስቶስ ደግሞ አዳነን በመስቀል ተሰቅሎ የዘላለምን ሕይወት ሰጠን የምንለው ክርስቶስን እንጂ ክርስቶስና ማርያም collaborate አድርገው የዘላለምን ሕይወት ሰጡን አላልንም። ድንግል ማርያም ምክንያት ሆነች ነው ያልነው ማለት ነው። እና ይህንን ነገር ፈጽሞ እኛ ያላልነውን ብላችሁ ካልሆነ በቀር እኛ ባልነው መሞገት ስለማትችሉ ዝም ብላችሁ እኛ ያላልነውን ነገር ልክ ኢየሱስና ማርያም እንደው አብረው ሆነው የዘላለምን ሕይወት ሰጥተውናል ወይ በመስቀል አብረው ተሰቅሏል እንደምንል አድርጎ ማስመሰል ይሄ የአጭበርባሪ ይሄ ራሱ አንድ ጥላቻን ማሳያ ነው። ይሄ ራሱ አንድ ጥላቻ ማሳያ ነው። ይበቃኛል። 5 ደቂቃ ሞልቶ።
አንድ ደቂቃ ግን አለ አቡዬ ካልጨረስክ።
አይ ጨርሻለሁ። ይበቃል።
እሺ ቀጥል ጌልጌላ።
እሺ፣ ለማርያም ለእናታችን ለቅድስት ድንግል ማርያም ለብጽዕት ጤነኛ አስተሳሰብ መኖር ማለት ጥላቻ ማለት አይደለም። አንደኛ ነገር ይሄንን ነው። ሁለተኛ ነገር አሁን እሱ ቅድም እንደጠራው scholar ኦች ጻፉት ምናምን ያለው scholar ኦች ናቸው። Scholar ኦች ነው የጻፉት። ስለ scholar ኦች ነው የሚያወራው። ዮሐንስ አፈወርቅ ስለ ማርያም የጻፈው ሰይፍ በአካሉ ላይ ያልፋል ምናምን ብሎ የጻፈው ማርያምን ይጠላታል ማለት አይደለም። ጥርጣሬ አለ ምናምን ብሎ ለማለት ስለፈለገ ነው። ያ አመለካከት ነው። እኔ እንደ አንድ person ወይም ወንጌልን እንደሚያምን እንደኔ ነው የማወራው። ወንጌላዊ like ወንጌል ስለማምን ገድላት ላይ ስላሉት ነገር ነው ያወራሁት። ገድላት ላይ ባየነው መጠን ለምን ገድላትን የሚቀበሉ ሰዎች ስላሉ ለምን ለማርያም ጥላቻ ይኖራቸዋል ብዬ በዛ መንገድ አስብ።
ጌልጌላ
አቤት አቤት።
አሁንም አምስት አምስት ደቂቃ ነው ተሚ
እሰማለሁ። አንድ ደቂቃ ስለ ገድል እውቀት ስለሌለኝ እ
እንትን አሁንም አምስት አምስት ደቂቃ ነው ወይስ በምን መልኩ ነው እየቀጠለ ያለው?
አልሰማም። አይደለም አይደለም። ቆይ አንድ ጊዜ ቆይ፣ መልሼ ደቂቃውን ሰጠዋለሁ። እሱ የሁለታችሁ እንትን ነው። እኔ ቤት በተደጋጋሚ ብዙ ሰው ባለበት አውርቻለሁ። ስለ ገድል እውቀት ስለሌለኝ እዚህ ቤት ገድል አይነሳም። ስለ ገድል ብታወራኝ ለእኔ አረብኛ ወይም የሆነ ማላውቀው ቋንቋ የምታወራኝ ስለሚመስለኝ መጽሐፍ ቅዱስ ላይ ማርያምን የተሰጣት ቦታ ላይ ለምን እንጠላታለን የሚል ነው። ገድሉን ወደዛ ጥለ ነው መጽሐፍ ቅዱስ ላይ እናውራ ነው። ከዛ በኋላ ገድልን አይ እኔም በገድል እወያያለሁ የሚል ሰው ካለ ቤቱን ከፍቶ በገድል መወያየት ይችላል። እዚህ ቤት እኔ ስለ ገድል የማውቀው እውቀት ስለሌለኝ ስለ ገድል እንዲነሳ ስለማልፈልግ ነው። ይህ የሚያበሳጫችሁ ኦርቶዶክሳውያን መሆናችሁ የወንጌል አማኞች እኔ ቤት ስለ ገድል አይነሳም ነው ርዕሱ። ተባረኩልኝ። ስንት ስንት ደቂቃ ልስጣችሁ አቡዬ?
እኔ እንጃ። አሁን እኔ ያቀረብኩትን ሀሳብ refute ለማድረግ 3 ደቂቃ ይውሰድ። እሱም ያቀረበው ሀሳብ refute ለማድረግ 3 ደቂቃ ወስድና ከዛ ጥያቄና መልስ እናደርጋለን።
3 ደቂቃ ይውሰድ። በቃ 3 ደቂቃ አዎ 3 ደቂቃ ውሰድ ጌልጌላ። እሱ ልናገር ብዬ ነው። አሁን ተአምረ ማርያም ብለህ ከሄድክ አትመለስም። ገብቶሃል? እኔ የማላውቀውን ተአምር ለዛ ቀጥል።
እኔ ጥያቄ የሆነብኝ ማለት just መጀመሪያም ርዕሱን ሳየው ለምን የኦርቶዶክስ እምነት ላይ እኔም በጣም ነው የምወደው፣ በጣም የማከብረው እምነት ነው። Like ስለ ገድላት የተነሳው እዛ ላይ ያየሁትን ነገር ብቻ ስላየው እንጂ እነሱም ይጠሏታል ብዬ አላስብም። ለምን እዛ ጋር በዚህ መንገድ ተጻፈ ብዬ አስባለሁ እንጂ በመጽሐፍ ቅዱስ ብቻ ከሄድን እኔ መጽሐፍ ቅዱስ ላይ የማስበው እንደተጻፈው ነው። እናታችንን እወዳታለሁ፣ በጣም ነው የማከብራት። በመጽሐፍ ቅዱስ ብቻ ስንሄድ የሚጠላት ማን ነው? ለምንስ ትጠላለች? እንኳን ኢየሱስ ክርስቶስ ወደዚህ ምድር እንዲመጣ መንገድ ያደረገችውን እናታችንን ይቅርና የሸጠውን ይሁዳን አንጠላም። ለምን? ሕግና ትእዛዛችን ጠላቶቻችን እንኳን ውደዱ ይላልና የጥላቻ መንፈስ ለእኛ አልተሰጠንም። እንኳን የአምላካችንን እናት እንኳን እናታችንን ቀርቶ ልል የፈለግኩት ይህንን ነው። Then ማርቆስ 3:21 ላይ ደግሞ የተነሳውን ቅድም እሱ ያነሳው ዘመዶቹ ይላል።
ማብራሪያው ደግሞ እናቱን ታች አስገብቷል። ያው የክርስቶስ እንግዲህ ዘመዶቹ ብሎ ከተጻፈ መጽሐፍ ቅዱስ ላይ ለእኔ እንደማውቀው ዘመዶቹ ያው ከዘመዶቹ አንዱ ማርያምንም ስለሚጠራ በዛ መንገድ ለማብራራት የሞከሩት ነው ብዬ ነው የማስበው። በቃ ሀሳቤን ጨርሻለሁ። 2 ደቂቃ ሳይሆን።
እሺ።
ቀጥላል።
እሺ፣ በመጀመሪያ ያው ቅድም የተናገረውን ነገር አስተካክሏል። ቅድም እኛ scholars ኦችን ስናነሳ ያው እነሱ scholar ናቸው፣ እኔ የማወራው እንደኔ ነው፣ እንደ አንድ ወንጌላዊ ነው አለ። ቆንጆ፣ በቃ እንደዚህ የምታወራ ከሆነ እንግባባለን። ግን እኛ ግን አሁን የፕሮቴስታንቱ ዓለም ማርያምን ይጠላታል ብለን ስንጠቅስ ግለሰብ አይደለም የጠቀስነው፣ ፕሮቴስታንቱን ሊወክሉ የሚችሉ ሰዎች የጻፉትን ነው። Even አንተ የምትናገረው ወንጌላውያንን ላይወክል ይችላል። እኔ ግን ያነሳሁት መጽሐፍ በደንብ ይወክላል። ምክንያቱም አብዛኛው ፕሮቴስታንት የሚስማማባቸው የፕሮቴስታንት መምህራን scholars ስለሆኑ የተረጎሙት፣ scholar ዝም ብሎ scholar ሳይሆን የፕሮቴስታንት scholar ናቸው። So እነዚህ ሰዎች ፕሮቴስታንቱ ሊወክሉ የሚችሉ ፕሮቴስታንት የተረጎሙት መጽሐፍ ነው እንደዚህ ያለው ማለት ነው። እና ምን አለ ወንድማችን ማርቆስ 3 ላይ ያው ዘመዶቹ ስለሚል ጥያቄና መልስ ላይ by the way በደንብ እጠይቅሃለሁ። ጥያቄና መልስ ላይ በደንብ አድርጌ እጠይቅሃለሁ። ማርያምንም ያካተቱት ከዛ አንጻር ነው፣ እንደ አመለካከት ነው ያልከውን ማለት ነው። ይሄ አሁን እኚህ ሁለቱን ነገሮች ምናምን ከአዲሱ መደበኛ ያነሳነውን እንደው የአመለካከት ጉዳይ ነው ሊል ሞክሯል ወንድማችን። እና እሱን እኮ ነው የምንለው ታዲያ እኛም ፕሮቴስታንቱ ለማርያም ያለው አመለካከት የጥላቻ ነው የምንለው እኮ እሱን ነው። ስለምንድን ነው ታዲያ እኛስ የምናወራው? እንደዚህ አይነት ፍጹም መጽሐፍ ቅዱስ ያላለውን መጽሐፍ ቅዱስንማ አልክ። ይኸው እኛ እኮ አሁን እኮ እኔ የጠቀስኩልህ አንተ እንደጠቀስከው ገድል አይደለም የጠቀስኩልህ። አብዛኛው ፕሮቴስታንት at this time የሚቀበለውንና የሚያነበውን በብዙዎች እጅ ላይ ያለውን መጽሐፍ ቅዱስ ነው የጠቀስኩልህ ማለት ነው። የማርያም ጥላቻን ይኸው መጽሐፍ ቅዱሳችሁ ላይ እንኳን ገልጣችሁታል። መጽሐፍ ቅዱስ ላይ የሌለ ትርጉም እየሰጣችሁ ጽፋችኋል እኮ ያልኩት እኔ መጽሐፍ ቅዱስህን እኮ ነው የጠቀስኩት እንጂ የሆነ ገድል እኮ አይደለም፣ ወይ የሆነ እነ ሉተር እነ ካልቪን ስለ ማርያም የጻፉትን እኮ አይደለም። እነርሱ ራሱ ቢያንስ አሁን ላይ ከአንተ የተሻለ እኔ እውቀት አላቸው ተናግሮማል ብዬ አምናለሁ በእርግጥ ስለ ማርያም። ነገር ግን እነሱን ራሱ አይደለም እኛ የጠቀስነው። ምንድን ነው በዚህ ሰዓት አብዛኛው ፕሮቴስታንት እጅ ላይ ያለውን በፕሮቴስታንቱ ዘንድ እጅግ እየተስፋፋ ምንድን ነው እየተሸጠ ያለውን አዲሱ መደበኛ ትርጉም ነው የጠቀስኩት ማለት ነው። So yes፣ ለማርያም ጥላቻ አለው። ይሄው ይህ መጽሐፍ ራሱ ለብዙዎች እየተስፋፋ ብዙዎች እጅ ላይ የሚደርሳቸው ሁሉ በመላምት ያውም እኮ ነው እኮ እያለ እንደው ቢያስቀምጥ አንድ ነገር ነው። መላምት ማርያምም ልትሆን ትችላለች፣ ሚስቱም እንደው ሊሆን ይችላል እያለ በግምት ሰዎች ውስጥ ስህተትን ለመርጨት ሆን ብሎ፣ ምክንያቱም አስቡት አንድም ማስረጃ ሳይጠቀስ ዝም ብሎ የሚገምት ከሆነ ይሄ ሰው ምን ፈልጓል ማለት ነው? ሰዎች ውስጥ ሐሰት የሆነ ነገር እንዲረጭ ፈልጓል ማለት ነው። በግልጽ በመጽሐፍ ቅዱስ ላይ ማቴዎስ ወንጌል ምዕራፍ 1 ላይ በትንቢተ ኢሳያስ ምዕራፍ 4 ቁጥር 14 ላይ የተጻፈው ስለ ማርያም ነው ተብሎ ተነግሮ በግልጽ ተቀምጦ እያለ አንድ ፕሮቴስታንት scholars ተነስቶ ኢሳያስ ምናልባት ስለ ሚስቱም እያወራ ሊሆን ይችላል ካለ ይህ scholar የፈለገው ምንድን ነው ማለት ነው? ሰዎች ትንቢተ ኢሳያስ ምዕራፍ 7 ቁጥር 14ን ሲያነቡ በማርያም ብቻ angle እንዳይረዱት ሐሰትን ለመርጨት እየሞከረ ነው፣ ስህተትን ለመርጨት እየሞከረ ነው ማለት ነው። ይሄ ደግሞ ለማርያም ያለውን ጥላቻ yes በደንብ ያሳያል። Of course ከዚህ ቀጥሎ ያለውን ያው ጥያቄና መልስ ብናደርገው አሪፍ ነው።
ጥያቄና መልስ ይሁን አቡዬ፣ ወደ ጥያቄና መልስ ግቡ። ጌልጌልዬ ወደ ጥያቄ ግባ። ስንት ስንት ደቂቃ ይሁን ጥያቄና መልሱ? ረዥም ሰዓት እንድትጠያየቁ 5 5 ደቂቃ ይሁን።
እሱ ይጀምር እንግዲህ፣ ጥያቄ ካለው ይጠይቅና ቀጥሎ እንትን ነው።
ይቻላል። ቅደም አሁን አውርቼ አብራርቼ ስለምሄድ ስለሆነ ጨረስኩት አንተ
Conversation የከፈትኩት እኔ ነኝ መሰለኝ እና ንግግራችንን የጀመርኩት እኔ ነኝ።
እኮ አንተ ስለሆንክ
ጥያቄና መልሱን አንተ ጀምርና ጥያቄ ያለኝ ስላልክ በደንብ ከዛ ወደ
እሺ፣ አንተ ስለሆንክ ግን formally ስንሄድ አንተ ነህ እየቀደምክ እየቀደምክ የምትሄደው by the way። ምክንያቱም አንድ ሁለት አንድ ሁለት እያለ ሲሄድ አንድ ቁጥር ነው ለቀዳሚ
ጥያቄውን ጌልጌልዬ አንተ ነው የምትጠይቀው፣ አንተ ነው የምትጠብቀው። አይ አሁን አውርቶ አሁን አይጠይቅም መቼም ጌልጌልዬ፣ እውነቱን እናውራ ከተባለ ቀጥል ጌልጌላ፣ ጠይቀው። ደግመ ደግሞ ሌላ ጥያቄና መልሱ ውስጥ ከገባችሁ በኋላ ነው wrap up የምታደርጉት እና ችግር የለም ጠይቀው ጌልጌላ።
እሺ ጥያቄ እሺ፣ ዮሐንስ አፈወርቅ ማርያምን ይጠላታል ብለህ ታስባለህ?
አላስብም፣ አይጠላትም።
ሰይፍ በልቧ ያልፋል ብሎ ሲጽፍ ምን ለማለት ፈልጎ ነው?
መጽሐፍ ቅዱስ ላይ እኮ ተጽፏል። መጽሐፍ ቅዱስ ላይ ድንግል ማርያም በቤተ መቅደስ ሄዳ ያገኘችው ሽማግሌ በነፍስሽ ሰይፍ ያልፋል ብሎ እኮ የሉቃስ ወንጌል ምዕራፍ 2 ላይ በግልጽ ተጽፏል። ስለዚህ የተጻፈውን የተናገረው ምንድን ነው?
Okay፣ ትርጉሙ ላይ ተጠራጣሪ ናት የሚል ነገር አለው እና እንደዛ ሲል እሱንስ እንዴት ነው የምታየው?
እሱን እንዴት አየዋለሁ መሰለህ? Speculation የሚባል ነገር አለ። ስለ patrology ስታጠና speculation የሚባል ነገር አለ። ማርያም ምናልባት የዛ ሰዓት ይሄ በነፍስ ሰይፍ ያልፋል የሚለው ድንገት እንደው ጥርጣሬን በውስጧ ሊያድርባት ይችላል ከሚል አንጻር ነው ብሎ ተርጉሞ ነው አይደለ? እሱ ነው መሰለኝ ጥያቄ።
አዎ።
እንዴት ይታያል? በሌሎች አባቶች በዛ መልኩ ያልተገለጸን አንድ አባት ብቻ ያንን ከገለጸ speculation፣ የዛ አባት speculation ተብሎ ይያዛል patrology ትምህርት ላይ። ሰውየው ቅዱስ ዮሐንስ አፈወርቅ ግን ድንግል ማርያምን እንደማይጠላት ስለ ድንግል ማርያም የጻፈውን ነገር መመልከት ነው። ላነብልህ እችላለሁ። በሚያስደንቅ መልኩ በመጽሐፍ ቅዱስ ላይ የተገለጸውን ክብሯን በአስደናቂ መልኩ የሚያብራራ፣ የሚገልጽ፣ እጅግ በጣም አብዝቶ ድንግል ማርያምን የሚወድ ታላቅ ቅዱስ ነው።
እሺ፣ ችግር የለውም። እዚህ ጋር አሁን ቅድም ባነሳው የማርቆስ ላይ 3:21 ላይ ዘመዶቹ ይላል እና ዘመዶቹ እሺ፣ በአንተ እይታ እነማን ናቸው?
እሺ፣ ዘመዶቹ ይላል። አሁን እኔ እገሌ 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 ናቸው ልል አልችልም። ምክንያቱም መጽሐፍ ቅዱሱ እገሌ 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 ብሎ አላስቀምጥም። ዘመዶቹ ብሎ ነው ያስቀምጠው። ነገር ግን እገሌ እገሌ ልል አልችልም ስልህ ምንም እያልኩ ነው መሰለ? አንተም ማለት አትችልም እያልኩ ነው። ሰው አንተ ዝም ብለህ ተነስተህ ማርያምን ልታካትት አትችልም። ምክንያቱም መጽሐፍ ቅዱሱ ማርያምም ትካተታለች አላለ። ነገር ግን ከሌሎች የመጽሐፍ ቅዱስ ክፍሎች አንጻር በዚህ ክፍል ላይ ማርያምን ሊያካትት እንደማይችል መረዳት እንችላለን። ማርያም የኢየሱስን ማንነት አስቀድሞም ስለምታውቅ ኢየሱስ ምንም አይነት ነገር ቢያደርግ ማንነቱን ታውቀዋለች። ስለዚህ ከምን አንጻር እንደሚያደርግ ትረዳለች። ሰው በፍጹም እሷ ዘመዶቹ የሚለው ውስጥ ልትካተት አትችልም የሚለውን ከሌላ የመጽሐፍ ቅዱስ አንጻር መረዳት እንችላለን። ነገር ግን አንተ እገሌ እሷም ትካተታለች ልትል አትችልም ነው ያልኩ። ወይም ደግሞ ልትካተት ትችላለች ካልክ የምትካተትበትን angle ማስረዳት ከመጽሐፍ ቅዱስ።
ያው ዘመዶቹ ስለሚል ነው ጥያቄ። Honestly speaking ጥያቄና መልስ ምናምን ለመጠየቅ እንደዚህ ተዘጋጅቼ አልነበረም የገባሁት። እነዚህ ሁለቱ ጥያቄዎች ለእኔ በቂ ናቸው።
መልካም፣ እሺ። ትንቢተ ኢሳይያስ ምዕራፍ
አቡዬ አንተ 5 ደቂቃ አለ። የእሱንም ሶስቱን ተጠቅመህ መጨረስ ትችላለህ። ተባረክ።
መልካም፣ እሺ። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ የተነገረው ስለ ማርያም ነው አይደለ?
እሺ ቀጥል። ጥያቄው ምንድን ነው?
ስለ ማርያም ነው አይደለ? Confirm አድርገኛ እንዴ።
እሺ ያው።
ስለ ኢሳያስ ሚስትም ሊሆን ይችላል ብለህ ትገምታለህ?
እሱ part ላይ ጠለቅ ያለ እውቀት ስለሌለኝ እንደዚህ ነው እንደዛ ነው ማለት no comment።
ማለት ነው comment። እንግዲህ መጽሐፍ ቅዱስ ላይ ማቴዎስ ወንጌል ምዕራፍ 1 ላይ
ጠለቅ ያለ እውቀት የለኝም እና like እኔ theologian አይደለሁም።
ጠለቅ ያለ ጌልጌላ፣ ጠለቅ ያለ እኮ እውቀት አያስፈልግም። ማቴዎስ ወንጌል ምዕራፍ 1 ላይ ስለ ማርያም እንደሆነ በግልጽ ተጽፏል።
በቃ ትክክል ነው ማለት ነው።
በትንቢት
በቃ የተጻፈው እንደተጻፈ እንውሰደው።
ኢሳይያስ በትንቢቱ ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለው ቃል ተፈጸመ ተብሎ እኮ አዲስ ኪዳን ላይ በግልጽ ተጽፏል። ምን አልከኝ?
እየመለስኩልህ እኮ ነው። Like የገባኝን
እሺ ይህንን እንደዚህ ልረዳው ጌልጌላ፣ እንግዲህ መጽሐፍ ቅዱስ ላይ በግልጽ የተቀመጠውን ማለት ኢሳያስ 4:14 ላይ የተጻፈው ስለ ማርያም እንደሆነ በግልጽ መጽሐፍ ቅዱስ ይናገራል። ወንድማችን ግን ስለ ማርያም ነው የሚናገረው፣ ስለ ሌላም ሊናገር የሚችል አለ ካለ ግን ተሳስቷል ካለ ማለት ምንን መረጠ? አይ እኔ ብዙም እውቀት የለኝም ማለትን መረጠ። ስለዚህ ይህንን እንይዝልሃለን ማለት ነው። በግልጽ ስለ ማርያም እንደተጻፈ ተናግሮ
እያልኩ ያለሁት መጽሐፍ ቅዱስ ላይ የተጻፈውን እንደተጻፈው እቀበላለሁ ነው ያልኩህ። ቀጥል።
እኮ እሺ፣ አሁን ስለ ኢሳያስ ሚስት የሚለው ተጽፏል። ስለ ኢሳያስ ሚስት ነው የሚያወራው የሚለው ለምንድን ነው ይህንን መቃወም የከበደ እኮ?
ካልተጻፈ እየነገርኩህ እኮ ነው።
ታዲያ ተቃውሞ ለምንድን ነው የማትቃወመው?
ካልተጻፈ ያው እቃወማለሁ። መጽሐፍ ቅዱስ ከሌለው መጽሐፍ ቅዱስ ላይ ያለውን ብቻ ነው የምቀበለው። እሱን ነው የምልህ።
እሺ፣ አንተን የሚወክሉ ፕሮቴስታንት ግን ስለ ኢሳያስ ሚስት ነው የጻፈው ይላሉ። ምን ትላለህ?
እኔ ስለ እነሱ አይደለም እያወራሁ ያለሁት፣ ስለ እውቀቴ ነው።
እኔም ስለ እነሱ አይደለም፣ እነሱ ስላሉት ሀሳብ ነው የጠየኩ። እነሱ ስላሉት ሀሳብ እነሱ ምን አሉ? የኢሳያስ ሚስቱን ሊሆን ይችላል እንደዚህ እያለ የገለጸው አሉ። እኔ አሁን ስለ እነሱ አይደለም የጠየኩ፣ እነሱ ስላነሱት ሀሳብ
ስለ እነሱ አይደለም እያወራን ያለ ነው፣ ስለ መጽሐፍ ቅዱስ ስለሆነ እነሱ ካሉ እነሱ ነው ያሉት። እኔ መጽሐፍ ቅዱሱ ምን ይላል ነው የምልህ። መጽሐፍ ቅዱስ ያለውን እቀበላለሁ።
እሺ ወደዚህ ልምጣ። ዘመዶቹ ሲል ማርያምንም ያካታል።
እሺ።
ማርያምም አብዷል ብላ ታስባለች ብለህ ታስባለህ?
ዘመዶቹ ነው የሚለው መጽሐፍ ቅዱስ ያለውን ዘመዶቹ ስለሆነ ዘመዶቹን እቀበላለሁ።
ስለዚህ ማርያም አብዷል ብላ ታስብ ነበር የሚለውን የአዲሱ መደበኛ ትርጉም ትቀበላለህ ወይስ አትቀበልም? ማርያም አብዷል ብላ ታስብ ነበር።
ሊሆን ይችላል እና Specific ስላለ ያው ዘመዶቹ አይደለም የሚለው፣ ማርያምም ከዘመዶቹ አንዱ ነች አይደል?
ስለዚህ እኮ ትቀበላለህ ወይስ አትቀበልም እኮ ነው።
አዎ እቀበላለሁ። ሊሆን ይችላል ዘመዶቹ ስላለ specific አላደረገውም።
ሊሆን ይችላል እኮ መቀበል አይደለም ግምት ነው። እና የአዲሱ መደበኛ ትርጉም ሰው ማርያምም ኢየሱስ አብዷል ብላ ታስብ ነበር ብለህ ታምናለህ?
እያልኩ ያለሁት ይኸውልህ commentary አይደለም እየነገርኩ ያለሁት፣ መጽሐፍ ቅዱሱ ላይ የተጻፈው 3:21 ላይ ዘመዶቹ ይላልና ዘመዶቹ እንዳለው እንደዛው እቀበላለሁ።
እኔ እኮ ታዲያ አሁን ዘመዶቹ የሚለውን ትቀበላለህ አትቀበልም እኮ ብዬ አልጠየቅኩም። ዘመዶቹ ብለህ ትቀበላለህ አትቀበልም ብዬ ጠይቄያለሁ? አልጠየቅኩም። ዘመዶቹ የሚለውንማ ልትቀበልም ግዴታ ነው፣ ተጽፏል። እኔ ጠየቅኩ። የፕሮቴስታንት scholars ግን ማርያም እናቱ ማርያምም ኢየሱስ አብዷል ብላ ታስብ ነበር ብለዋል። እና ይህንን ማርያም አስባለች የሚለውን ትቀበላለህ አትቀበልም ነው።
ጥሩ ጥያቄና መልሳችን ስለ scholar ኡ ሳይሆን መጽሐፍ ቅዱሱ ላይ ስለተጻፈው ስለሆነ እየመለስኩልህ ያሉት መልሴን እንደ መልስ ልትቀበለው ይገባል። ዘመዶቹ እኮ እየነገርኩ ነው እኮ።
እኮ እሺ፣ መልስህን ንገረኝ። ማርያም ኢየሱስ አብዷል ብላ ታስብ ነበር ወይስ አታስብም? እሺ scholar የሚለውንም
ማርያም ከዘመዶቹ አንዱ ነችና ልታስብ ትችላለች ብዬ እቀበላል።
ስለዚህ ታስብ መላምት ነው፣ አላወቅም ማለት ነው።
በቃ።
እሺ ያው መላምት ነው ያስቀምጠው ወንድማችን። እሺ ያው አዲሱ መደበኛ ትርጉም by the way እንዳንተ ነው የሚያስቀምጠው፣ መላምት ነው የሚያስቀምጠው። እንዲህ ሊሆን ይችላል ይመስላል እያለ ነው የሚያስቀምጠው። ለማንኛውም እሺ ኤልሳቤጥ ማርያምን የጌታ እናት ወደ እኔ ትመጣ ዘንድ እንዴት ይገባኛል ስትል ምን ለማለት ፈልገህ ነው?
አቤት?
ማርያም ማን ነው ኤልሳቤጥ ድንግል ማርያምን የጌታ እናት ወደ እኔ ትመጣ ዘንድ እንዴት ይገባኛል ብላለች እና ምን ለማለት ፈልገህ ነው?
እያከበረቻት ነው።
Okay፣
ጌታን በማህፀኗ ስለያዘች የክብር ቃል ነው።
ጌታ በማህፀኗ ስለያዘች ወይስ የጌታ እናት ስለሆነች ነው የሚለው ኢሳያስ? የጌታ እናት ስለሆነች ወይስ ጌታን በማህፀንሽ ስለያዝሽ ምንድን ነው ያለቻት?
የጌታ እናት ያው ነው እኮ፣ አማርኛውን እኮ እየሰነጠቅነው ነው እንጂ እኮ።
አይ ልዩነት አለው።
አቤት።
ልዩነት አለው ጌልጌል። አሁን አንተ መምህራኖች ምን አሉ መሰለ? ማህፀኗ ውስጥ ስላለ ነው፣ ኢየሱስ ከተወለደ በኋላ ግን ከማህፀኗ ከወጣ በኋላ በዛ ልክ ክብር አይገባትም ብለው የአንተ መምህራን ሲያስተምሩ አድምጠናል። ለዛ ነው ሰው መጽሐፍ ቅዱሱ እንደሚለው በል በማህፀኗ ስላለ ሳይሆን እናቱ ስለሆነች። ሰው ማርያም የጌታ እናት ስለሆነች ከኤልሳቤጥ በክብር በለጠች ማለት ነው።
በቦታው እኮ አክብራ of course አክብራት እኮ ነው እየጠራቻት ያለችው።
መልካም እሺ ያው እንግዲህ እንደምታውቀው ኤልሳቤጥ ያረጀች ሰው እንደሆነች መጽሐፍ ቅዱስ ላይ ተጽፏል። ማርያም ደግሞ ብላቴና እንደሆነች መጽሐፍ ቅዱስ ላይ ተጽፏል። እና ታናሿ ማርያም ከራሷ የተነሳ ሳይሆን ከጌታ የተነሳ የጌታ እናት በመሆኗ ምክንያት ከኤልሳቤጥ ትበልጣለች ብለኛል። ስለዚህ በኤልሳቤጥ ፊት ማርያም ስትቆም የጌታ እናት ሆና ነው የቆመችው። ስለዚህ ከኤልሳቤጥ በለጠች አልከኝ። በአንተ ፊት ማርያም ብትቆም ለአንተም ያው የጌታ እናት ናት። ስለዚህ በክብር ትበልጣለች ማለት ነው።
አቤት።
በአንተ ፊትም ማርያም ብትቆም ልክ በኤልሳቤጥ ፊት እንደቆመችው ማለት ነው። በአንተ ፊትም ብትቆም ማርያም የጌታ እናት በመሆኗ በክብር ትበልጣለች ማለት ነው አይደለ? ከአንተም።
አሁን በቢሆን እንትን አንሰራም አይደል? ቢሆን ነው እያልክ ያለው።
አይ እኔ ከኤልሳቤጥ አንጻር ነው እየጠየቅኩ ያለሁት። ምክንያቱም አሁን እኮ በጣም ግልጽ ጥያቄ ነው። የጌታ እናት በመሆኗ ከኤልሳቤጥ በክብር በለጠች ካልክ የጌታ እናት በመሆኗ ከአንተስ ትበልጣለች አትበልጥም ነው ያልኩ።
Of course እንዴ፣ እንዴት አትበልጥም?
መልካም እሺ። ይህንኑ ጥያቄ ለምሳሌ ወደ መልአክ እንውሰደው። መልአኩ ቅዱስ ገብርኤል ጋር እንውሰደው። የጌታ እናት ስለሆነች ማለትም ለገብርኤልም ቢሆን still የጌታው እናት ናት። ምክንያቱም በማህፀኗ ያለው የገብርኤልም ጌታ ስለሆነ ማለት ነው። ስለዚህ በገብርኤል ፊትም ብትቆም ማርያም የጌታው እናት ናት እና የጌታ እናት በመሆኗ አሁን በራሷ በሰውነቷ ምናምን አይደለም፣ የጌታ እናት በመሆኗ ከገብርኤል በክብር ትበልጣለች ማለት እንችላለን።
አሁን ይኸውልህ የክብር ነገር ነው እያደረክ ያለው አይደል?
የምንድን ነው? እሺ አሁን ራስህ እኮ ብለህ ነበረ።
እግዚአብሔር ያከበራትን፣ አዎ እግዚአብሔር አክብሯታል።
አሁን
ኢየሱስ ክርስቶስ በማኅፀኗ እስካለ ክርስቶስን እስከወለደች ድረስ አዎ የተከበረች ነው።
አይልም አይልም። የቱ ጋር ነው የሚለው?
ለእኔ
እስከወለደች ድረስ የሚለው እስከወለደች ድረስ ወይስ እናቱ እስከሆነች ድረስ?
No እናት ስለሆነች
አዎ እናቱ እስከሆነች ድረስ።
እሺ ቀጥል። እሺ።
አይ እስከወለደች ድረስ የሚሉትን አገላለጾች ቅድም እንዳልኩ ይህንን ይዘው እስክትወልድ ብቻ ነው ያከበራት የሚል አይነት doctrine የመሰረቱ መምህራኖች ስላሉ እናቱ የሚለውን ያዝ። ምክንያቱም እናትነቷ ዘላለማዊ ነው። ከጌታ ኢየሱስ ሞትና ትንሣኤም በኋላ ማርያም እናቱ እየተባለች ትጠራ ስለነበር ማለት ነው። እና የመጨረሻ ጥያቄ አደርገዋለሁ። By the way የገብርኤልን ነገር ልክ የጌታ እናት በመሆኗ ከአንተስ ትበልጣለች ስለ አዎ ትበልጣለች አልከኝ። So ወደ ከፍ አደረኩትና የጌታ እናት በመሆኗ ከመልአኩ ገብርኤልስ ትበልጣለች ያልኩ።
እንደ እግዚአብሔር ያከበረውን እንግዲህ ከእንትና ከእንትና ብዬ ማበላለጥ አልችልም። እኔ አሁን ባለኝ እውቀት
አንተን አላከበረህም ለምን ከኔ ትበልጣለች አልክ? አንተን አላከበረህም።
አሁንም እየነገርኩ ከሆነ በአንተ ፊት አሁን ብትቆም ነው ያልከኝ አይደል? አዎ
አይ፣ በአንተ ፊት ባትቆምም፣ እሺ፣ በአንተ ፊት ባትቆምስ ከኤልሳቤጥ በክብር የምትበልጥ ማርያም ከአንተ አትበልጥም ወይ? በመጽሐፍ ቅዱስ የተገለጠችው ማርያም ከአንተ በክብር ትበልጣለች አትበልጥም?
እንዴ፣ እንኳን እኔ ከሁሉ የማንስ ይቅርና በጣም እግዚአብሔር ያከበራት ሴት ነች። በጣም ትበልጣለች። አዎ።
ታዲያ አሁን እግዚአብሔር ያከበረውን ማበላለጥ አይሁንብን የሚል አይነት logic ውስጥ አትግባ። ሌላ ጥያቄ ስጠይቅ።
ነው፣ ይኸውልህ ለምን መሰለህ ከገብርኤል ትበልጣለች።
ኤልሳቤጥንም እኮ እግዚአብሔር ስማ፣ ጌልጌላ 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 ጌልጌላ
ለምን መሰለህ ከገብርኤል ትበልጣለችና አትበልጥም። ይኸውልህ ወደ ምን ይመጣል መሰለህ? ከመላእክቶች ከፍ ወደ ማድረግና ወደ አማልክት ወደ ማድረግ ልትወስደው ነው። ገብቶሃል?
አንተ አልክ እሱን፣ እኔ እስከወስዳት ድረስ ራሱ አልጠበቅም፣ አልወስዳትም። እንደው ወስጃት ብትቃወመኝ ጥሩ ነበረ። እኔ ስላልወሰድኳት አሁን እሱን ግምትህን ተወውና እንደ አዲሱ መደበኛ
ጥያቄ እኮ ነው፣ ገብቶሃል? ከገብርኤል ትበልጣለች ወይ ብለህ ነው ጥያቄ እየሰጠኸኝ ያለህ።
ከገብርኤል ትበልጣለች ያልኩህ ከምን አንጻር ነው?
Okay፣ ገብቶሃል አይደል? አላልኩም እያልክ ነው።
ከምን አንጻር ነው ያልኩህ?
አቤት?
ከምን አንጻር ነው ከገብርኤል ትበልጣለች ወይ ብዬ የጠየቅኩህ?
ኢየሱስ ክርስቶስን የክርስቶስ እናት ስለሆነች ትበልጣለች።
ከምን አንጻር? ከኤልሳቤጥ ምንድን ነው ያልኩት? ከኤልሳቤጥ በበለጠችበት መንገድ። ከኤልሳቤጥ የበለጠችው እንዴት ነው? የጌታ እናት በመሆኗ፣ የጌታዋ እና የጌታዬ እናት አይደል ያለችው ኤልሳቤጥ። ሰው ማርያም የጌታዋ እናት በመሆኗ ትበልጣለች አልከኝ። አንተንም ስጠይቅ የጌታዬ እናት ስለሆነች ትበልጣለች አልከኝ። ሰው መልአኩ ገብርኤልም ጋር ስንሄድ still የጌታው እናት ናት። ስለዚህ የጌታው እናት በመሆኗ ከአንተ እንደበለጠችው ከኤልሳቤጥ እንደበለጠችው ትበልጣለች ወይስ አትበልጥም ነው። ስለ ጌታ እናትነት እንጂ ስለ ጌትነት አላወራሁም ወንድሜ።
እኔ ደግሞ እያልኩ ያለሁት መላእክት ስለ መላእክት ማወዳደር ጋር አይደለም እየሄድኩ ያለሁት። ማርያምን ከመላእክት ጋር እያወዳደርኳት ሳይሆን ኤልሳቤጥ በሰዓቱ በቦታው ስለነበረች ስለዛ ነው እያወራን። አዎ ትበልጣለች። አንተ ፊት ለፊት ብትቆም አዎ ትበልጣለች። መላእክትንና ማርያምን በስጋ እያለች በክብር ደረጃ እያወዳደርኩ ወይም እኔ ላወዳደር አልችልም። ይሄ መልስ ነው። አልችልም መልስ ነው።
እሺ፣ መልስ የለም ብለን ይዘነዋል። ማጠቃለያ እንስጥበትና ይህንንም ጥያቄ ለምን እንደጠየኩኝ ማጠቃለያ ላይ አቀርባለሁ። የሆነ ጥያቄ ነበረኝ ግን ተሜ እንደዚህ አይነት ጥያቄ አይነሳ ስላለ እተወዋለሁኝ እንጂ እጠይቅ ነበር።
መልካም ጌልጌልዬ።
እኔ ቤት ስንገናኝ ምናምን እጠይቃለሁ።
ገድል ላይ አይቻልም። ስለ ገድል አይሆንም። አዎ። ምን አለ መሰለህ ስለ ገድል አቡዬ እኔ እውቀቱ ስለሌለኝ ስለ ገድል መጽሐፍ ቅዱስ ነው ማነበው።
አዎ አይ
መጽሐፍ ቅዱስ ላይ ነው የሚወራው። ስለ ገድል ምንም እውቀት የለኝም።
ቆንጆ ነው። አይ ተሚ ጥሩ ነው ያደረግከው። ግን አይ እሱ በጣም ፍጹም ሐሰት የሆነ ነገር ስለተናገረ የቱ ጋ ነው ማርያምን እንጠላለን የሚል ወይንም ደግሞ የማርያምን ጥላቻ የሚያሳይ ገድል የተጻፈው የሚለውን ልጠይቀው ነበረ። Maybe እኔ ቤት ሲገባ ምናምን
1000 ሰው ስላለ እንደዚህ እናድርግ። እሺ፣ 1000 ሰው ስላለ ጥላቻ ያለበትን ነገር ብቻ ማርያም ከገድል ውስጥ እኔ አላቅም ገድል ምን እንደሆነ አንድ ጥያቄ ልፍቀድለት ለጌልጌላ፣ አንተ ደግሞ መልስለት። ከዛ በኋላ አንተ አንድ ጥያቄ በገድሉ ላይ በተነሳ መጠየቅ ትችላለህ ከፈለግ።
እሺ።
ግን የማላውቀው ነገር ነው። በቃ ጌልጌላ ጠይቅ። አንድ ጥያቄ ብቻ ነው የምፈልገው። ስለ ገድል ምንም እውቀት ስለሌለኝ ራሴን ያመኛል።
ምን አለ መሰለህ
እኔ ስለ ገድል ብታወራኝ አሁን ምንም አላውቅም።
No፣ እኔ ምን መሰለህ
ማላውቀውን ነገር አላውቅም።
በቃ ስለዚህ ወይ እንትን እናድርግ፣ በቃ እኛ ቤት ስንከፍት
አቡ ቤት ሲከፍት አንተ ቤት መጥቼ ችግር የለውም አወራሃለሁ። አቡ
በቃ መልካም።
በቃ ይቻላል። Wrap up አርግ ጌልጌላይን wrap up አርግ።
ማጠቃለያ ነገር ነው።
ገና ሶስት ሰዎች ስላሉ ታች ላይ wrap up አርግ። ከእንትና ደግሞ ትጨርሳለህ አቡዬ።
እሺ፣ ሀሳቤን ለመጠቅለል ያህል እኛ የወንጌል አማኞች ወይም እኔ እንደ ወንጌል አማኝ እናታችን ቅድስት ድንግል ማርያምን እጅግ በጣም እንወዳታለን፣ እጅግ በጣም እናከብራታለን። ይሄንን አስባለሁ። ለእመቤታችን ወይም ለቅድስት ድንግል ማርያም ለብጽዕት ከሚገባት በላይ ክብር መስጠትም ከተሰጣት ክብር ማጉደልም ተገቢ ነው ብዬ አላስብም። መጽሐፍ ቅዱስ ባከበራት ልክ አከብራታለሁ። እናታችን ነች፣ እንወዳታለን ልል የምችለው ይሄንን ብቻ ነው። ገድላት አይነሱም ስለተባለ ለምን ማርያምን ትጠሏታላችሁ ብዬ ባሰብኩበት ልክ እዛ ላይ ለእሷ የማይመጥን ጽሁፎችን አንዳንድ ቦታ ላይ ስላየሁ በዛ መጠን ጥያቄ ስለነበረኝ ነው። በእኔ በኩል ጨርሻለሁ። እመቤታችን ቅድስት ድንግል ማርያምን እንወዳታለን። የእኛም እናት ናት። እጅግ በጣም ነው የምንወዳት። 4 ነጥብ።
መልካም።
አቡዬ 5 ደቂቃ አለ። 5 ደቂቃ wrap up አድርግ።
መልካም። እሺ፣ ጌልጌላ እንግዲህ ማርያምን እንወዳታለን ብሏል። ያው ቀደም እንዳልኩት እንወዳታለን ሲል እነማን እንደሆኑ አናውቅም። እኛ በእርግጠኛ እንድትወዷት ነው የምንፈልገው። እውነት ለመናገር ማንም ሰው የማርያም ጥላቻ እንዲኖረው አንፈልግም።
ብትወዷት እጅግ በጣም ደስ ይለናል፣ ከልባችሁ ቢሆን። በተለይ ደግሞ የምትናገሩት እንዲህ ለአንደበት ሳይሆን፣ እንደው እንጠላታለን ላለማለት ሳይሆን የእውነትም ከልብ የመነጨ ፍቅር ቢሆን እኛ እጅግ በጣም ደስ ባለን ነበረ። ነገር ግን ቅድም እንዳሳየነው even ተራ መጽሐፎች ላይ ሳይሆን መጽሐፍ ቅዱስ ተብሎ የተተረጎመ መጽሐፍ ላይ ሳይቀር ለማርያም ያለን ጥላቻ ነው የምንመለከተው። ብዙ የፕሮቴስታንት ሰባኪያንም በየመድረኮቻቸው ላይ ስለ ማርያም የሚናገሩት ያላቸውን ፍቅር ሳይሆን ያላቸውን ጥላቻ የሚገልጽና የሚያሳይ ነው። ስለዚህ ብትወዷት ደስታችን ነው። እኔ የሚወዷትን ፕሮቴስታንት ይኖራሉ ብዬ አምናለሁ። እንደው ሁሉም ይጠላታል ብዬ አላስብም። እንደው የሚወዳትም ለእርሷ ጥሩ የሆነ አመለካከት ያለውም ይኖራል ብዬ አስባለሁ። ነገር ግን እኛ የወንጌላውያን አማኝ ተብሎ ግን እንትን ምንድን ነው እንደው ወክሎ ለማውራት ከተሞከረ ከጌልጌላ ይልቅ የአማርኛ የአዲሱ መደበኛ ትርጉም ስለሆነ ሊወክል የሚችለው፣ ሙሉ ለሙሉ በፕሮቴስታንት scholar ስለተተረጎመና እንትን ስላለ እሱ ስለሆነ የሚወክለው፣ ፕሮቴስታንቱን የሚወክለው መጽሐፍ ግን ጥላቻ እንዳላችሁ ነው የሚገልጸው ነው። ሌላኛው እንደው እዚህ ጋር ያነሳው፣ እንደው እዚህ ውስጥ ያላችሁ እንድታስተውሉት የምፈልገው ነገር ምንድን ነው? ማርያምን እንወዳታለን፣ ነገር ግን አለ መጽሐፍ ቅዱስ ላይ ከተሰጣት ክብር ልክ በላይ መውደድም ስህተት ነው፣ እንዲትወደድም መስጠትም አግባብ አይደለም። መጽሐፍ ቅዱስ ላይ ከተሰጣት ክብር ልክ በታችም ደግሞ መስጠት ትክክል አይደለም አለ። ጥሩ እኮ ነው፣ ግን ቅድም የጠየቅነውን ግን አልመለሰም። ማርያም መጽሐፍ ቅዱስ ላይ የተሰጣት የክብር ልክ ምን ያህል ነው? መልሱት እስኪ። ይህንን የሚመልስ ፕሮቴስታንት አለ? እስኪ ይህንን ለራሳችሁ ሕሊና ራሱ ያዙት። በመጽሐፍ ቅዱስ ላይ የተሰጠው የድንግል ማርያም ክብር ምን ያህል ነው የሚለውን ግን ቅድም ስጠይቀው የጥያቄና መልስ ሰዓት ላይ፣ no, ገና ስንጀምር አካባቢ ላይ ጠይቄ ነበር። ምን አይነት መልስ እንደሰጠኝ ሰምታችኋል። እና መጽሐፍ እኛም by the way እኛ ሲጀመር መጽሐፍ ቅዱስ ላይ የተገለጸውን ያህል የትኛውም ቅዱስ፣ የትኛውም ታምር፣ የትኛውም ገድል የማርያምን ክብር ይገልጻል ብለን አናምንም። ከየትኛውም መጽሐፍ በላይ የድንግል ማርያምን ክብር የሚገልጠው በመጽሐፍ ቅዱስ ላይ የተገለጠው ነገር ነው። በመጽሐፍ ቅዱስ ላይ ማርያም የጌታ እናት እንደሆነች ተጽፏል። ይህ በቃ ሌላ ምንም ነገር ስለ ማርያም ባንሰማ ባናይ ራሱ ታላቅ ክብር እንዳላት የሚገልጽ ነው። ስለዚህ እኛ መጽሐፍ ቅዱስ ላይ ያለው ክብር ማንም ከዚህ በላይ ክብር ሊሰጣት የሚችል ራሱ የለም። ከማርያም የአምላክ እናት ናት ከሚለው ክብር በላይ ሊሰጣት የሚችል የለም። እግዚአብሔር ከሰጣት ከዚህ ታላቅ ክብር የሚበልጥ ክብር ማን ሊሰጣት ይችላል? እንዴት ነው እግዚአብሔር ከሰጣት ክብር በላይ የሆነ ተአምር ሊሰጣት የሚችለው? የሆነ ተአምራት ገድላት እኮ በሰዎች ነው የሚጻፉት። ሰዎች እግዚአብሔር ከሰጣት በላይ ሰዎች እንዴት ክብር ሊሰጧት ይችላሉ? ሲጀመር ማለት ነው። ስለዚህ እግዚአብሔር እንደው ሰው ከተሰጣት ክብር በላይ እንደው ሰጣት የሚባለው አምላክ ናት ልትመለክ ይገባል ቢል ነበረ። የእኛ ቤተክርስቲያን ደግሞ እንደዛ ብላ አታውቅም፣ መቼምም አትልም። ማርያም አምላክ ናት ልትመለክ ይገባል፣ እናመልካታለን፣ አምልኳት ብለን አናውቅም። መጽሐፎቻችን ላይ የለ፣ ስብከቶቻችን ላይ፣ ትምህርታችን ላይ የለም፣ ኖሮም አያውቅም፣ አይኖርምም ወደፊትም ማለት ነው። እኛ ሁል ጊዜ ሙግታችን መጽሐፍ ቅዱስ ላይ የአምላክ እናት ተብላለች፣ የጌታ እናት ናት፣ የአምላክ እናት ናት። ስለዚህ ታላቅ ክብር አላት። ጌታ ይህንን ታላቅ ክብር ሰጥቷታል። ይህንን ክብሯን ተረዱ ነው። ቅድም ያነሳው ጥያቄ በጣም ወሳኝ ጥያቄ ነበረ። ማርያም የጌታ እናት በመሆኗ ከኤልሳቤጥ ትበልጣለች። ኤልሳቤጥ በራሷ አንደበት የጌታ እናት ወደ ትመጣ ዘንድ እንዴት ይገባኛል ስላለች፣ ማርያም የጌታ እናት በመሆኗ ተመልከቱ። በምንድን ነው የበለጠች? ሰው በመሆኗ አይደለም፣ የጌታ እናት በመሆኗ ነው። So የጌታ እናት በመሆኗ ከኤልሳቤጥ ትበልጣለች ካልን እዚህ ጋር ካላችሁት ከሁላችሁም ፕሮቴስታንት የጌታ እናት በመሆኗ ትበልጣለች ማለት ነው። እዚህ ጋር ካላችሁ ሰው ብቻ ግን አይደለም። መላእክትም ቢሆኑ ማርያም የጌታቸው እናት ናት። ይህንን እኮ ነው እያነሳን by the way logic ኡን በደንብ አድርጋችሁ አድምጡ። የጌታ እናት በመሆኗ ከኔ ትበልጣለች ካልክ ከአንተ የበለጠችው የአንተ የጌታ እናት ስለሆነች ነው። So ይህንኑ ነገር ለቅዱስ ገብርኤልና ለቅዱስ ሚካኤልም ይሰራል። ለምን still ለእነርሱም ማርያም የጌታቸው እናት ናት። እነርሱም ቢሆኑ ማርያምን የጌታዬ እናት ብለው የማይጠሩበት ምንም ምክንያት የለም። ሰው መላእክት ብቻ ደግሞ አይደሉም፣ ፍጥረታት ሁሉ፣ በፍጥረታት ሁሉ ፊት ማርያም ብትቆም ማናት ማርያም? ለፍጥረታት ሁሉ የጌታቸው እናት ናት። ድንግል ማርያም ለፍጡራን ሁሉ ለፍጥረታት ሁሉ የጌታቸው እናት ናት። ይኸው ጌታቸው ናት አሁን አላልንም፣ የጌታቸው እናት ናት ነው ያለው። አሁን ለፍጥረታት ሁሉ የጌታቸው እናት ናት ስንል ፈጣሪ ልታረጓት፣ ከአምላክ ጋር እኩል ልታረጓት አላል። ለምንድን ነው እኛ የሆነ ቆንጆ የተጠቀመው አንድ ደቂቃ ላይ ልጨርሳለሁ። ዲያቆን ሄኖክ ኃይሌ ቆንጆ የተጠቀመው ምሳሌ አለ። ባልተወረወረ ጦር ጋሻ የሚይዙ ግለሰቦች ያለው እንደዚህ አይነት ሰዎችን ነው። ያላልነውን ነገር ገና ለገና ትላላችሁ ብላችሁ ለምንድነው የምትፈሩት? አላልንም እኛ ብለንም ይኸው 2000 ዓመት ሞላን። ለድንግል ማርያም ይህንን ያህል ታላቅ ክብር እየሰጠን ግን አምላክ ሳናደርጋት የ2000 ዓመት ሞላን። 2000 ዓመት ሙሉ በዚህ ልክ በምንናገረው ልክ ማርያምን እናከብራታለን። አንድም ጊዜ ግን በዚህ 2000 ዘመናት ውስጥ ማርያምን አምላክ ናት ብለን አናውቅም። ልትመለክ ይገባል ብለን አናውቅም። ይልቁንም በቤተ ክርስቲያናችን ውስጥ by the way አምላክ ናት ልትመለክ ይገባል ብለው የተነሱ መናፍቃን በጉባኤ የተወገዙ አሉ። በቤተ ክርስቲያን ታሪክ ውስጥ ማለት ነው። ምንፍቅና ነው ይሄ? ሊወገዙ ይገባል ተብሎ በጉባኤ ደረጃ ተወግዟል። ማርያምን እናመልካለን ብለው የተነሱ ሰዎች ማለት ነው። So ማርያምን ይኸው ሳታመልክ ቤት so ልታመልኳት ፈልጋችሁ ነው፣ ከእግዚአብሔር ጋር እኩል ልታረጓት ነው። ይሄ ፈጽሞ ሐሰት የሆነ መላምት ነው፣ ግምት እና ፕሮቴስታንቱ ዓለም ከዚህ አይነት መላምትና ግምት ወጥቶ በመጽሐፍ ቅዱስ ላይ የተገለጠውን የድንግል ማርያምን ክብር አውቆ ከልቡ ሊወዳት ይገባል። አመሰግናለሁ።
እኔ ልቀጥል። Apostolic succession።
ቆይ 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 ቆይ፣ አይ host አለ እኮ ማርካልዬ፣ አንቺ ከወጣሽ በኋላ የገቡ ሰዎች አሉ።
ታሚዬ ከጠዋት ጀምሮ ተይ ነው፣ እንዴት ነው ይሄ ነገር?
ቆይ ገብቶኛል፣ ገብቶኛል። እኔ ገብቶኛል። እኔን ከመዝለፍ ጀምሮ እኮ ነው የመጣሽው። አንተ አሁን ጎራ ለይተሃል፣ ኦርቶዶክስ ሆናል ስትይ አዎ ሆኛለሁ ከማለት ጀምሮ እንደነበር ሻቃለሁ።
አይ ልጠይቀው ልጠይቀው ፈልጋለሁ። Apostle
ቆይ ጥያቄ ትጠይቂያለሽ። አንድ ጊዜ አንድ ጊዜ አቡዬ ተባረክ፣ አቡ ተባረክ። የሚገርመው ነገር ኦርቶዶክስ ተዋህዶ ነው። አሁን እኔ ኦርቶዶክስ ነኝ ያልኩት፣ ተዋህዶ ነኝ አላልኩም። ኦርቶዶክስ ተዋህዶ ማርያምን አምላክ አርጋ አትቆጥርም። በቃ አለቀ። ይሄ ከራሳቸው አንደበት የሰማ ነው።
አንተ ኦርቶዶክስ ተዋህዶ ነህ ተሜ? አንተ ኦርቶዶክስ ተዋህዶ ነህ?
እኔ ኦርቶዶክስ ነኝ። እኔ ኦርቶዶክስ ነኝ።
የወንጌል አማኝም ነህ? የወንጌል አማኝም ነህ?
አዎ፣ እኔ ኦርቶዶክስ ነኝ። በሙሉ ወንጌል የማምን ሰው ነኝ።
እሺ የወንጌል አማኝ አይደለህም?
በሙሉ ወንጌል
የወንጌል አማኝ አይደለህም?
በሙሉ ወንጌል የማምን ሰው ነኝ ነው እያልኩሽ ያለሁት።
የወንጌል አማኝ ነህ አይደለህም?
ሙሉ ወንጌል አማኝ ነኝ።
ተሜ የወንጌል አማኝ ነህ አይደለህም?
በሙሉ
አይደለ? አየህ አይደለ?
በሙሉ ወንጌል አማኝ ነኝ።
በአንድ ማሊያ እንትን አትበላ አታደናብረና።
አይደለም ስሚ፣ እኔ እሺ፣ ያውልሽ የኔ ልንገርሽ ማርካሪ፣ አንድ ጊዜ እኔ በሙሉ ወንጌል እማምን ሰው ነኝ። ሙሉን ወንጌል የምቀበል ሰው ነኝ። ስለዚህ ለእኔ የሚያምንልኝ ሉተር የለም እንደ እነ ሉተር እነ ሉተር ቆይ ቆይ አንድ ጊዜ ካልቪኒዝሞች፣ ሉተራውያኖች እነዚህ ሁሉ ግማሽ ግማሽ ወንጌል ነው የሚያምኑት።
ግማሽ ወንጌል ማን አለው? ግማሽ ወንጌል እኮ ማንም
እኔ ግን ሙሉን ወንጌል ነው ያዝኩት። ሉተራውያን፣ ካልቪኒዝሞች እና ሌሎችም በጠቅላላ ግማሽ ወንጌል ነው የሚያምኑት። እኔ በሙሉ ወንጌል የማምን ሰው ነኝ። ማርካን እሺ፣ አቡ ፍቃደኛ ነህ? እኔ አሁን ገኒና የዋድ እንዲወያዩ ነበር የፈለግኩት። አቡዬ ፍቃደኛ ነህ? ሌሎቹን ላሸንፍሽ።
እኔ ምንድን ነው ሀሳቤ መች ጨረስኩኝ?
እሺ ቆይ ቆይ፣ በቃ እኔ mute አደርግልሻለሁ። እሺ ቆይ፣ ያው ትቀጥላላችሁ። እኔ ሙሉ ወንጌል አማኝ ነኝ። አቡ ፍቃደኛ ነህ?
ምን ጥያቄ ለመቀበል ነው?
ጥያቄ አንተም ትጠይቃለህ እንጂ ጠያቂ ብቻ ማን ነው የሚያደርጋት? ይሄ እኮ ነፃ እኮ ውይይት ነው። ቤት ነው ቤቷል። የእሷ ቤት ሊሆን አይችልም።
መልካም እሺ፣
ያንተ አንተ ደግሞ ጎረቤት ልትሆን አትችልም። ቤታችሁ ነው የሁለታችሁ።
መልካም እሺ፣ እሺ ማራኪ ምንድን ነው ጥያቄ?
እሺ ቀጥል።
ማርካን ማርካን
ማርካን እሺ ተፈቀደልሽ። እሺ አሁን ማርካን ማርካን እሺ፣ አሁን ደግሞ በኋላ ደግሞ አንተ እውነት የወንጌል አማኝነት ትይኛለሽ ደግሞ በኋላ ላይ እንዳትይ እንዳትይ። እኔ የወንጌል አማኝ ነኝ፣ በትክክል ኦርቶዶክስ ነኝ። እና ያበሳጫችሁ ሰዎች አሁን 1000 ሰው ያላችሁ
ምርኮኛ ሲጠፋ በቀይ መስቀል ነው የሚፈለገው። ተሜ
እሺ
በቀይ መስቀል
ዴቪ እሺ እሺ ዮሐድዬ ገኒ ረዥም ሰዓት ቁጭ ብላለች። አውራት፣ ከገኒ ጋር ተወያዩ። ዮሐድ አቡዬ ከታች ካለው ልጅ ጋር ትወያያለህ። ትንሽ ረፍና
አቡ ይቀጥል። እኔ አሁን ወጣሁኝና የሆነ ፕሮግራም ስላለ ስማ አቡ አትመጣም እንዴ?
ይቅርታ ይቅርታ አለው አለው። በጣም ይቅርታ አድርጉልኝ፣ ምቹ ቦታ ስላልነበርኩ ነው። አለው አሁን መቀጠል እንችላለን።
እሺ ማርካን ዮሐድ የት ነው የምንመጣው? ቀጠሮ ነበረን እንዴ? አንተ ሰውዬ ቆይ ይቅርታ ማርካን።
እኔ okay
አይ ቆይ በውስጥ እጽፍልሃለሁ። በቃ እጽፍልሃለሁ።
እሺ ብትችል ግን አሪፍ ነበረ።
እሺ።
እኔ የሆነች ስራ ይዤ ነበር አቋርጬ ነው የምወያየው። እሺ ቀጥይ። ለማንኛውም ማርካን ምንድን ነው ጥያቄ?
እሺ Apostolic succession እያልኩ ላውራ ነው። ስምን ማን ልበል?
አቡ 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 እያልሽ አውሪ።
ይቅርታ። እሺ አቡ ምንድን ነው ከቅድም ጀምሮ የወንጌል አማኞች ማርያምን ይጠሏታል፣ ስብከታቸው እንደዚህ ነው ብለህ ደግሞ አንድ ደግሞ የአዲሱ መደበኛ ትርጉምም ይዘህ መጣህ፣ ኢሳያስንም ክፍል ነካህ እና እነሱንም በደንብ እንድናያቸው ከኔ ጋር እፈልጋለሁ። እና የወንጌል አማኝ ሆኖ ማርያምን አሳንሶ ከክብሯ አሳንሶ ወይም በጥላቻ መልክ የሰበከ አንድ ሰው ማሳየት ያለ መረጃ ማውራት የለብህም።
አንድ ሰው አሳይ። እሱ ቅድም ወንድሜ እንወዳታለን ሲል ከልባችሁ ነው። ልብንማ አንተ መመርመር አትችልም አደለ? ስለ ልብ ጥያቄ ማንሳት አትችልም። ሰው ያለህን መቀበል ብቻ ነው ያለብህ። ስለዚህ እንወዳታለን ካልን እንወዳታለን ነው። እኛ የማንወድበት ምክንያት ምንድን ነው? ስብከታችን ላይ አይታችሁ ነው? ምናችን ላይ አይታችሁ ነው እናንተ ማርያምን ትጠላቷላችሁ የምትሉ?
እሺ ጥያቄሽ
አደለ? ይህ ጥያቄ መነሳት አለበት።
እሺ ልመልስልሽ።
እኛ ለመጥላታችን ማስረጃ ስጠን ማለቴ ነው።
ይሄው ቅድም እኮ ማስረጃ ጠቅሼ ነበር። ይኸው አዲሱ መደበኛ ትርጉምን ጠቀስኩኝ። ይሄ መጽሐፋችሁ ነው። ብዙዎችን የሚወክል የፕሮቴስታንት scholar ሲተረጉሙት መጽሐፍ ነው። የሆነ ግለሰብ ራሱ አይደለም። አሁን አንቺ ግለሰብ ነው የፈለግሽው፣ እኔ ግን ግለሰብ ሳይሆን
አንተ ያሳየኝ አዎ ላቡ አንተ ያሳየኸኝ አንድ መደበኛ ትርጉም ላይ አንድ ክፍል ሲተረጎም፣ ቆይ ቆይ አንዴ ይቅርታ፣ አንድ ክፍል ሲተረጎም እንደዚህ አይነት perspective ኦች አሉ፣ እንዲህ አይነት ምልከታዎች አሉ የሚል ነው ያስቀመጡት እንጂ ነው የሚልም አራት ነጥብ የለም።
አይደለም።
ቆይ አንድ ጥቅስ ተስቦ አንተ ረጅም ሰዓት አውርተሃል አቡዬ አይደል?
እንዲህ አይነት ምልከታ አለ ብለው ሐሰት አትናገሪ።
እኔ ረጅም ሰዓት ነው የሰማንህ ሳልገባ ራሱ
ጥያቄ አይደል እንዴ ልመልስ እንዴ? ምንድን ነው እኮ ጥያቄ ልጠይቅኝ አይደል? እኔ እኮ ነኝ መላሹ። አሁን መላሽ ሆንሽብኝ እኮ።
እኮ ልጠይቅህ ነው እኮ፣ ተረጋጋ። ልጠይቅህ፣ ላውራና ልጠይቅህ። አንተ ያየሃቸውን ነገሮች ያወራቸውን ነገሮች ላሳይ ስለፈለግኩ ነው። ከዛ ጠይቅሃለሁ።
ጠይቅ።
ጠየቅኩህ እኮ ደግሞም እኮ አሳየን፣ የቱ ጋ ነው ቪዲዮ አምጣና አሳየን አልኩኝ። አንደኛው።
ችግር የለም አሳየን።
ሁለተኛው ያነሳሃቸውን ጥቅሶች ያነሳሃቸውም ኢሳያስ ላይ ሄደህ ያነሳኸውም ሆነ ጥቅሶቹ መታየት አለባቸው ብዬ ስለማምን ነው። እዚህ መደበኛ ትርጉም ላይ የሆነች ቦታ ላይ እንዲህ አይነት ሀሳቦች አሉ የሚል አንስተ የወንጌል አማኞች ማርያምን ይጠሏታል ብሎ ማስጮህ ልክ ነው ብዬ አላስብም። እኛን ትጠሏታላችሁ፣ ቆይ እኛን ትጠሏታላችሁ ማለት የምትችለው ሌሎች መጽሐፎች ትምህርታችን ላይ ካሉ
አሁን ሀሳብ ነው ጥያቄ ነው?
እሺ አጠር አድርጊለት እሺ፣ ወይ ደቂቃ ልስጥሽ፣ አጠር አድርጊለት እሺ።
መጽሐፎቻችን ላይ ተምዬ ለእነሱ ረጅም ጊዜ እየሰጠ ነው።
እሱ ደግሞ እንዲያወራ እህቴ።
ለረጅም ጊዜ እየሰጠው ረጅም ሰዓት ረጅም ሰዓት I know I know የልጁንም
ኧረ አልሰጠውም በጌታ እንዴ ሲወያዩ እኮ ነው። ቆይ እሺ፣ አንድ ጊዜ ቆይ ማርካ፣ ቆይ አንድ ጊዜ ማርካ፣ ቆይ አንድ ጊዜ አንድ ጊዜ ማርካን፣ አንድ ጊዜ ማርካን፣ ቆይ አንድ ጊዜ ቆይ አንድ እሺ፣ ቆይ አንድ ጊዜ ቆይ አንድ ጊዜ ቆይ እስኪ።
ጥያቄ ሲጠየቅ እንደዛ አይደለም የሚጠየቀው። ጥያቄሽን straight forward አድርጊ እሺ።
ከቅድም ጀምሮ የዋድም ከሆነ ሰው ጋር ሲወያይ እየተናበበ ነው። አቡም ከጌርጌራ ከማን ጋር ነው ሲወያይ እየተናበበ ነው። አንቺ ነሽ አሁን መተሽ አራት ነጥብ የሌለው ጥያቄ ምንም በቃ መደዳውን ስለሄድሽበት ጥያቄውን ይመልስና እሱ ደግሞ አንድ ጥያቄ ጠይቅሽ፣ አንቺ ደግሞ ትጠይቂዋለሽ። አቦን ወደ መልሱ ግባላት። እየወደድናት ለምንድን ነው ትጠሏታላችሁ የምትለው? እኛ የወንጌል አማኞች አቦ ያ ጥያቄ ይመልስልሽ።
እኔ መቼ ጨረስኩኝ? ሀሳቤን ልጨርስና ጥያቄን ይመልሳል። እንዴ ምን ችግር አለ? ተምዬ ሀሳቤን ልጨርስ እንጂ።
ማርካን ይኸውልሽ፣ ሀሳብ የምታቀርቢ ከሆነ አቡም ሀሳብ ያቀርባል።
ጥያቄሽን አላገኘሁም።
በጣም dominate ታደርጋላችሁ።
እሱ የማይሆን ነገር ነው።
በጣም የታዘብኩት ነገር ተምዬ ራሱ ቅድም ልጁ ሲያወራ የልጁንም ሰዓት ጨምረህ እኮ ላቡ ሰጥተኸዋል አይደል?
ስለዚህ ይኸውልሽ domination እኮ አይደለም ይሄ። ቀጥታ ጥያቄሽን አቅርቢ
ሰፊ ጊዜ ወስዶ አውርቷል።
እሺ ቆይ ቆይ እሺ ቆይ ስንት ደቂቃ ልስጥሽ?
እናትዬ፣ ቀላል እኮ ነው።
እኔ በጣም ነው የምትገርሙኝ።
ቆይ ገሉዬ ቆይ mute አድርጉ፣ ቆይ mute አድርጉ በጌታ ወይ በኢየሱስ ኧረ mute አድርጉ።
አያችሁ ስንት ሰው እንደሚያወራ።
ቆይ እስኪ በጌታ ቆይ እሺ፣ አንድ ጊዜ እንዴ እስካሁን ድረስ አልተጨዋጨዋም።
ጠያቂ እኮ ሌላ ነገር አያወራም።
ቆይ እሺ ቆይ እሺ አንድ ጊዜ በጌታ ቆይ ስንት ደቂቃ ልስጥሽ ማርካን? እሳት አታርጉት ቤት
ምንም ደቂቃ አያስፈልገኝም። ከ2 ደቂቃም አልፈጅም እኮ ሀሳቤን ጨርሼ ጥያቄን clear ላድርግለት።
ደቂቃ ልስጥሽ። በቃ እሺ፣ በ2 ደቂቃ ጠይቂውና እሺ ቆይ አንድ ጊዜ በ2 ደቂቃ ጠይቂውና አቡ ይመልስልሻል። አቡ ደግሞ በ2 ደቂቃ ይጠይቅሻል። አንቺ ደግሞ ትመልሽለታለሽ። አሁን ይኸው ከ51 ነው ከ53 ጠይቂው ያፈቀድኩልሽ ግን ማርካን።
መጀመሪያ ሀሳቤን መናገር ፈልጋለሁ። ይቅርታ አድርጉልኝና
ወይኔ ኧረ ወደ ጥያቄሽ ግቢ በጌታ እንዴ ማርካን ምን ሆነሻል?
ተምዬ መናገር አልችልም። ጠዋትም ሀሳብ ልናገር እኮ ነው የገባሁት አይደለ?
ማርካን በጣም ይቅርታና ቅድምም እንደዛ ብለሽ ወረድሽ።
እንዴት ነው?
አሁንም እንደዚህ አይነት ጨዋታ ባትጫወች አሪፍ ነው። ደቂቃ ተሰጥቶሻል። ጥያቄሽን አቅርቢ። በጣም አጭር እና ግልጽ ነው።
በቃ ሁላችሁም እሺ ተሜ ሁላችሁም 2 ደቂቃ አይደለ የሰጠኸኝ? የፈለግኩትን ላውራና ያችን 2 ደቂቃዬን እጠቀማለሁ፣ እጠይቃለሁ። በቃ ዝም ብላችሁ 2 ደቂቃ ከ2 ደቂቃ አልወርድም።
ከዛ በኋላ ልትወርጂ ነው። ቆይ ያልገባሽ ነገር ሀሳብሽ በ2 ደቂቃ ጨረሽና ልትወርጂ ነው፣ ልትቆርሺው ነው።
እወርዳለሁ
በቃ እሺ ሂጂ።
አልወርድም ተምዬ፣ ቁጭ ብዬ ነው የምሰማው።
የፈለግሽውን ጠይቂ። እሺ በቃ ጠይቂ። እሺ ያው ከ52 ነው ከ54 ታቆሚያለሽ። የፈለግሽውን አውሪ። ከዛ በኋላ አቡ ይመልስልሻል። በቃ
እሺ የመጀመሪያው ነገር ቅድም እንዳልኩት ነው። እናንተ እኛ ያልነውን ብቻ ነው መስማት የሚገባችሁ። ማለት እኛ ማርያምን ትወዳታላችሁ አትወዷትም ጥያቄ ተመለሰ አይደል? እንወዳታለን፣ የምንወዳትም የእግዚአብሔር ቃል በሚላት ልክ እንወዳታለን አለን።
ይሄንን ነው ማዳመጥ የሚያስፈልገው። ስብከቶቻችን ላይ ማርያምን የሚጠላ የሚመስል ወይም ከክብሯ ዝቅ የሚያደርግ የሚመስል ነገር አይታችኋል ወይ? በንግግራችን እኛ ከደህንነት ጋር ከ salvation ጋር ተገናኝቶ ማርያም ደህንነት ውስጥ አታድንም፣ ማርያም አታማልድም የሚል ሀሳብ ስላነሳን ጥላቻ የሚል ጽንፍ አትያዙ። የጌታችን እናት ናት፣ ልንወዳት ግዴታም አለብን እንደው መብት እንኳን ባይኖረን። ስለዚህ እሱ አግባብ አይደለም። ሁለተኛ አቦ ያነሳኸው ሀሳብ ኢሳያስ ላይ ያነሳውን ሀሳብና እስቲ እንደገና ሀሳቡን እንትን እንድትል እፈልጋለሁ እንድታሳየን። ኢሳያስ ላይ ያነሳኸው ሀሳብ አለ፣ ትንቢት የተነገረ ትንቢት አለ። ከእሱ ጋር አያይዘህ የጠየቀው ጥያቄ ምንድን ነው? ሁለተኛ እኛ እንደምንጠላቸው ምን ማረጋገጫ፣ ማርያምን እንደምንጠላት ምን ማረጋገጫ አለ? እሱንም አንድ ላይ መልስልኝ። እሺ፣ ልታስወሩኝ ስላልቻላችሁ ብጠይቅና ዝም ብል ይሻለኛል።
አንድ ደቂቃ አለሽ፣ ጨርሽ።
አዎ በቃ ይሄ ነው ያለኝ ሀሳቤ። እኛ የምንለውን ነው መስማት የሚገባችሁ። ጠየቃችሁን አይደል? አሁን ተሜ ወጥቶ ጠየቀን አይደል? ተሜ mute ነህ፣ mute ነህ።
አቡ 2 ደቂቃ አለ፣ መልስላት። በ2 ደቂቃ ውስጥ መልስላት።
መልካም እሺ። እንግዲህ የጠየቀችን ነገር ምንድን ነው? እኛ እንወዳታለን እንደምንጠላት ምንድን ነው ማስረጃ ነው። እኔ ደግሞ ከቅድም ጀምሮም ስንወያይ ሰው ፕሮቴስታንት ሆኖ እኛ ሲለኝ እኔ ግራ ነው የሚገባኝ። ማንን ነው እኛ እያለ ያለው? ምክንያቱም አሁን እስኪ አንድ የወንጌል ሰባኪ አምጣ ብላናለች። በእርግጥ እኔ ለጊዜው አልተዘጋጀውም። ቪዲዮ የምትችሉ ካላችሁ አቅርቡልን። አሁን ብናቀርብ ግን የሆነን ግለሰብ አይ ቆይ ስሚ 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 እሺ ካሱዬ ታሳያለሽ።
አለ አለ አቡዬ አለ አሳያለሁ።
የሆነ ግለሰብ አሁን ስናቀርብ እኛን አይወክለንም ልትለን እኮ ነው አሁን እህታችን። አይ ይሄማ እኛን ፕሮቴስታንቱን አይወክለንም ትለናለች። ይኸው አሁን ይኸው ቪዲዮ አለ እናሳያለን እያልን ነው። እኛ ብላ ታወራ ታወራና እስኪ አንድ ማስረጃ አምጣ ይባላል። ማስረጃ ስናመጣ ደግሞ አይ እሱ ግለሰብ እኛን አይወክልም ይባላል ማለት ነው። ሲቀጥል ደግሞ እኛ ማስረጃ ብለን የጠቀስነው even ግለሰብን እንኳን ግለሰብ yes ብዙ ሊመጣ ይችላል። በጣም ብዙ በድንግል ማርያም ላይ መጽሐፍ ቅዱስ ፈጽሞ የማይለውን ንግግር የተናገሩ፣ አስቀያሚ ንግግር የተናገሩ ብዙ ፕሮቴስታንት አሉ። እናሳያለን፣ እሱ ማስረጃውን ችግር የለም። እኛ ግን even ግለሰብ እንኳን አይደለም መጽሐፍ ቅዱስን አሳየን። የፕሮቴስታንቱን ሙሉ ለሙሉ በፕሮቴስታንት የተተረጎመን መጽሐፍ ቅዱስ። እህታችን ቅድም ያነሳሁትን ራሱ በደንብ ሳሰሚ ነው ማለት እስኪ እናያለን፣ እስኪ ምን ነበረ ጥያቄ ምናምን እያልሽ ነው ገና ማለት ነው። እና እኛ ያነሳነው እሱን ነው። By the way አዲሱ መደበኛ ትርጉም ላይ መጽሐፍ ቅዱስ ሲተረጎም እንደው ከዚህ ከዚህ አንጻር እንዲህ አይነት ምልከታ አለ እየተባለ ይቀመጣል አልሽ። እንዲህ አይነት ምልከታ አለ ተብሎ የሚቀመጠው by the way ምልከታው ሲኖር ነው። እንደዚህ አይነት ምልከታ በፊት አባቶች ዘንድ ካለ እንደዚህ አይነት ምልከታ አለ ብለሽ ነው እንጂ የምታስቀምጪው የራስሽን ምልከታ አይደለም የምታስቀምጪው። አዲሱ መደበኛ ግን ራሱ ነው ምልከታውን የሚያስቀምጠው። ምልከታ አለ አይደለም እኮ የሚለው፣ እንዲህ እመለከታለሁ ነው የሚለው። ማለትም ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ የተጻፈውን ለምሳሌ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ትለዋለች የሚለውን በግልጽ ስለ ኢየሱስ ክርስቶስ ስለ ድንግል ማርያም የተተነበየውን ትንቢት ስለ ሚስቱ ሊሆን ይችላል ብሎ እንደዚህ ያለ እንደዚህ አይነት ምልከታ የለም፣ ኖሮ አያውቅም። ፕሮቴስታንት ዘንድ ብቻ ነው ይህ ምልከታ ያለው። So እንደዛ አድርጎ ራሱን የተጻፈ ፕሮቴስታንቱን የጻፈው እንጂ እንዲህ አይነት ምልከታ የለም አለ ብሎ ያስቀምጣል አትበይ። ሲቀጥል ደግሞ ዘመዶቹ የሚለው ማርቆስ 3 ላይም ያለውን ቃል ማርያም ኢየሱስን አብዷል ብላ ታስብ ነበር ያለው ፕሮቴስታንት እንጂ ማንም እንደዚህ አይነት ምልከታ ያለው በፍጹም የለም። በቤተክርስቲያን ታሪክ ውስጥ እንደዚህ አይነት ምልከታ የለም። ፕሮቴስታንቱ ነው ሆን ብሎ ሰዎች ውስጥ ማርያም ለኢየሱስ ክርስቶስን ጭራሽ እንደማታውቀው ነገር ኢየሱስን አብዷል ብላ ታስብ ነበረ ብሎ ያስቀምጠው የእናንተው ፕሮቴስታንት መጽሐፍ ቅዱስ እንጂ የእኛ አባቶች አይደለም፣ ወይ ጥንት ላይ በቤተክርስቲያን ታሪክ ያለ አይደለም። ስለዚህ yes እነዚህ ናቸው ማስረጃዎቻችን። መጽሐፍ ቅዱስ ሊጠቀስ ነው። እኛ ግለሰቦችን ነው የምፈልገው ካልሽን ደግሞ ችግር የለም። ግለሰቦችንም ይኸው ቪዲዮ አለ እያሉ ነው፣ እሱን ማየት እንችላለን።
Okay፣ ቪዲዮ ካለ አሳይ።
Thank you አቡ።
ሳታሳይ ቪዲዮ ሳይታይ ቆይ ቪዲዮ ሳይታይ
እኔ ላይ ግቢ፣ እኔ ላይ ግቢ፣ ቆይ እኔ ላይ ግቢ።
በቃሽ አንቺ ሀሳብ ከጨረሽ ማለት ነው።
ይኸው በቃ
በቃ አቡ ሰጥቷል።
ምንድን ነው?
ድጋሚ አንቺ የአንቺ ሀሳብ ላይ አቡ መስጠት ስለሌለበት ወደ ቪዲዮ ይሄዳል።
እኔ እኮ በጣም ነው ሰው
ካሱ ቀጥልሽ።
እንዴት ነው ግን ሰው ሲያወራ የምታወሩት? በእውነት በጣም እኮ ነው
የውይይት ነገር ካልገባሽ አስረጅኝ
ቪዲዮ አሳየው አልሻለች።
አንተ ልጅ ስርዓት ያዝ፣ ስርዓት ያዝ።
በይ።
አንተ ነህ የምትባል
ምን ተሜ በጣም ነው የሚገርመው።
ኧረ ቆይ በጌታ ሁላችሁ mute አድርጉ። ቆይ ቆይ እሺ፣ እቺ ልበላችሁ። ቆይ አንቺ ቆይ mute አድርግ።
ካሱ
ቆይ አንዴ ቆይ አንድ ጊዜ ያውላችሁ እኮ ማን ያወራው?
እንዴ እኔ ሳውራ ይገባሉ። በጣም ነው የሚገርመኝ በእውነት።
ቆይ እስኪ አንድ ጊዜ ቆይ፣ ቪዲዮ ትፈልጊያለሽ አትፈልጊም? አንድ ጊዜ
አንተንም ጨምሮ ተሜ፣ አንተም balance አድርግ፣ balance አድርግ።
እሺ እሺ፣ balance ላደርግ ነው።
አዎ
ቪዲዮ ትፈልጊያለሽ አትፈልጊም?
እኮ ቪዲዮ እኔ እኮ ከእሱ ጋር እያወራሁ ቪዲዮ እያሳየኝ እየጠበቅኩኝ እኮ ነው።
መልሽልኝ። እሺ ቆይ አንድ ጊዜ እሺ ቆይ አንድ ጊዜ ቆይ ማርካን አንድ ጊዜ ማርካን አንድ ጊዜ mute አድርጊ።
መረጃ አሳየኝ ብያለሁ። ከዛ ከታችም ሳወራ
ቪዲዮ ትፈልጊያለሽ አትፈልጊም? እሱን ብቻ መልሽልኝ። ማርካን መልሽልኝ። ቪዲዮ ካልፈለግሽ ወደ ውይይቱ ትገቢያለሽ።
ተሜ እኔ እኮ እየጠበቅኩ ነው አልኩ እኮ፣ ስንቴ ልንገር፣ ቪዲዮ እየጠበቅኩ ነው። ያሳዩ መረጃ ሁለተኛ የማወራው ከአቡ ጋር ነው አይደለ?
በቃ እሺ፣ በቃ በቃ እሺ፣ እሺ፣ ቪዲዮን አሳይ። እኔ ላይም አለ ከፈለግሽ ግቢ።
ሌሎቻችሁ ዝም በሉ።
ከአቡ ጋር ማንም ሰው አያወራም። በቃ እሺ፣ ሂጂ ቪዲዮን ክፈት ትችላለህ።
በቃ ጸጥ ይበሉ።
ማርያምን ለአምላክ እናትነት ብቁ ሆና ተገኝታ የሚል concept መጽሐፍ ቅዱስ የለውም፣ የለውም። ከሴቶች መካከል አንቺ የተባረክሽ ነሽ ሲላት ማርያም ለሚመጣው ለክርስቶስ compatible ሆና አይደለም፣ compatible ሆና አይደለም። ለሚመጣው ለክርስቶስ የምትመጥን ሴት ሆና አይደለም።
የማርያም አይነት እኮ በፍጥረት ታሪክ ውስጥ እኮ የለም። ከእሷ በፊትም አልነበረም፣ ከእሷ በኋላም አይኖርም። By the way እህቶች አይኖርም። ማርያም ብቸኛ ናት። በድንግልናዋ ጸንሳ ተገኘች እኮ ነው የሚለው። Divine work፣ የመለኮት ስራ ነው ይሄ። ለምድ በጣም ደጋግመን ሰምተን ለምደን እንጂ እናንተ ታውቃላችሁ እንዴ በድንግልና የጸነሰች? በጣም normal ሆናችሁብኝ። ማርያም ብቻ ናት ጸንሳ ጻድቁ ዮሴፍ እንኳን እስኪጨነቅና እስኪቸገር ድረስ እንዲሁ በቃ ተጨነቀ፣ እንዳያስወግራት ብሎ በስውር ሊተዋት እስኪያስብ ምን ታርግ? እሷስ መለኮት ሕይወቷን አቋርጦ መጥቶ ነው። አይ በንጽህና ኖራ ራሷን ጠብቃ እያማጠነች ስትኖር እግዚአብሔር መጣ እሷ ሕይወት ላይ።
ትውልድ ሁሉ ብፅዕት ይሉኛል፣ የማይደገም እድል። ክርስቶስ ጌታዋ ነው፣ እኔም ጌታዬ ነው፣ እሷም መድኃኒቷ ነው፣ እኔም ብትሉ no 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 ወገኖች አይሆንም። ኤልሳቤጥ ነው እንደዛ አለች። የማን እናት አለች? የጌታዬ እናት። ገና ዲያብሎስን ድል ያልነሳ፣ ገና ከሙታን ያልተነሳ፣ ገና ያላረገ፣ ገና በአባቱ ቀኝ ያልተቀመጠ ሕፃን ይዛ ስትመጣ የጌታዬ እናት አለች። አንተ እኔ ግን የወለደችው ማን እንደሆነ እያወቀን ከሙታን በኩር ሆኖ የተነሳ የነገስታት ንጉሥ የጌቶች ጌታ እንደሆነ እርግጠኛ ሆነን የጌታዬ እናት ማለት ይከብደናል። የታደሉ ሰዎችን መታደል ካላደነቃችሁ የእናንተ እድል ፋንታ ወደ እናንተ አይመጣም፣ ይርቃችኋል። የክብር ሰው የሚያከብር ነው። የፍቅር ሰው የሚወድ ነው። እኔና እናንተ፣ እኔ ተመርጫለሁ፣ እናንተም ተመርጣችኋል። ሚሊየን ሰው ተመርጧል። የቅድስት ድንግል ማርያምን አይነት የተመረጠ ግን የለም። የዛ አይነት ምርጫ የደረሰውም የለም፣ የሚደርሰውም የለም።
ማርያምን ለአምላክ እናትነት ብቁ ሆና ተገኝታ የሚል concept መጽሐፍ ቅዱስ የለውም፣ የለውም። ከሴቶች
በቃ ተሙ ይህን የመጀመሪያውን ሀሳብ በደንብ እንድትሰሙት ብዬ ነው የደገምኩትና ይኸው እንግዲህ አሁን ምን ትያለሽ እዚህ ላይ ሀሳብ ስጪ።
በቃ
አመሰግናለሁ። ሌላም ካስፈለገ ጨምራለሁ በኋላ።
ችግር የለውም፣ ችግር የለውም። አሁን ያየሽበት ቪዲዮ ላይ ሀሳቡ ላይ ለአቡ ጠይቂው። አቡ ደግሞ ከዛ በኋላ ግን አቡ ነው የሚጠይቅሽ የነበረው። አሁንም ድጋሚ እንድትጠይቂውና እሱ እንዲመልስልሽ አንቺ ደግሞ እንድትጠይቂው ነው ያደረኩት። ሳትጮይ በጌታ እዚህ ቤት ውስጥ የሆነ በፍትህነት እማልመራ እያስመሰላችሁ የምትሄዱት ነገር ተገቢ አይደለም። ሴቶች በተለይ ቀጥይ
በቃ እሺ ተምዬ፣ ለእኔ እንደዚህ የምትለውንም ለእነሱ እያልክ anyways አመሰግናለሁ። እኔ አልጮኩም፣ Balance አድርግ ነው ያልኩት።
እላለሁ። እሺ።
ግን አሁን ያሳያችሁኝ መረጃ እኔ ራሴ ምን እንደሆነ ራሱ አልገባኝም። ምክንያቱም የሆነ ፎቶ ላይ ፎቶ አየው፣ ከጀርባ የሆነ ድምፅ ሰማሁ። ከዛ ደግሞ ማቃቸው ሁለት አገልጋዮች አሉ። ከነሱ በኋላ ያሉት ትክክል ነው። እስቲ አቡ ንገረኝ፣ ምንድን ነው እዚህ ውስጥ ያየኸው አንተ?
ሰላም ብያለሁ በድጋሚ። እዚህ ቪዲዮ ላይ ምን መሰለሽ፣ ሁለቱም በተለይ ኋላ ላይ የተናገሩት ሁለቱማ ስለ ማርያም ያላቸውን ቆንጆ ምልከታ የተናገሩ ሰዎች ናቸው። እኛም እንደው መጥፎ ነገር ተናግረዋል በሚል አይደለም። መጀመሪያ ላይ ግን ያሰማሽው ሰው ማለት ይሄ ቪዲዮ ዋና ዓላማው በፕሮቴስታንት ውስጥ እንደዚህ አይነት ለማርያም ጥሩ ልብ ያላቸውም አሉ። ቅድም እኔም ተናግሬያለሁ፣ ሁሉም ይጠላል ብዬ አላምንም።
የሚለውን ነገር ተናግሬያለሁኝ። የመጀመሪያው ላይ ደግሞ እንደሰማሹ ማርያም እንደዚህ አይነት ነገር የሚመጥናት አይደለችም፣ የሚገባት አይደለችም የሚል አይነት ንግግር ሲናገር ነበር እና እንደዚህ አይነት ንግግር እንግዲህ መጽሐፍ ቅዱስ ላይ የለም። ማርያም የሚመጥናት ነገር የለም፣ የማይገባት ሴት ናት፣ እንደዚህ የሚል መጽሐፍ ቅዱስ ላይ የለም። ይህንን መጽሐፍ ቅዱስ ላይ የሌለ ነገር ግን ወንድማችን ሲናገር ነበር እና እዚህ ቪዲዮ ላይ ከዛ አንጻር ነው የተጻፈው። ሌላ ቪዲዮም ደግሞ ቆይ እኔ የራሱ የሆነ ቪዲዮ እየፈለግኩኝ ነበረ፣ ካገኘሁት አሳይሻለሁኝ። ለማንኛውም ይህ ቪዲዮ ግን እሱ ነው ሀሳቡ።
ማርካን ተመለሰልሽ?
አልተመለሰልኝም ተምዬ። ምክንያቱም አልኩ እኮ ያየሁት እኔ መጥፎ ስለዚህ
እሺ እቺን ልበልሽ፣ በቃሽ። አንድ ጊዜ እቺን ልበልሽ፣ ያውልሽ፣ እቺን ልበልሽ። ይሄንን ቪዲዮ የፖስተው ዘማሪ ዲያቆን መዝሙር ያሬድ ነው። እሱ ሲፖስተው ነው duet አድርጌዋለሁ። ወንድማችን ሳሙኤል ማርያምን አጣጥሎ ማለትም normal ቅድም ላይ ወንድማችን አንዱ ሲመጣ ማርያም ካንተ ትበልጣለች የሚለውን የኤልሳቤጥንና የማርያምን ንግግር አያይዞ የተናገረበት ንግግር ነበር እና አዎ ማርያም በእኔ ፊት ብትቆም ትበልጠኛለች ብሎ የተናገረበትን እሱ አጣጥሎት ሳሙኤል ምንም በቃ ብሎ ያጣጣለበት ነው እና ማርያምን እንደማይወዳት ጥልቅ የማርያም ጥላቻ እንዳለበት ነው የሚያሳየው ሳሙኤል። ገብቶሻል? ከዛ በኋላ ነቢይ ጥሌና ደግሞ ይሄኛው ሰባኪ ስለ ማርያም መልካምነትና በተለይ ደግሞ ከነቢይ ጥሌ በኋላ ደግሞ የተናገረው አገልጋይ ድንቅ የሆነ ስለ ማርያም መልካምነት ያወራበት፣ ስለ ማርያም ደግሞ የአምላክ እናት መሆኗን ያስረዳበት፣ እንዳትቀልብን እንዳትወርድብን የተናገረበት ነው ያለው እና ይሄ ነው ቪዲዮ። ጥላቻ ያላቸው ሰዎች አሉ። ለምን ማርያምን ትጠሯታላችሁ በወንጌል አማኝ ውስጥ ያላችሁ የሚለው ነገር ነው ጥያቄው። አሁንስ ገብቶሻል አልገባሽም?
እኔ ከፊት ያለው picture ኡን እያየው ንግግር አልነበረም፣ ቪዲዮ አይደለም አይደል ያሳየኝ፣ ፎቶ ነው። ፎቶና background ድምፅ ነው።
በቃ እሺ፣ በቃ ቆይ እሺ፣ በቃ ማርካንዬ፣ በቃ እሺ፣ በቃ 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 ዮሐድ ቆይ ዮሐድዬ፣ ቆይ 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 ዮሐድዬ፣ ቆይ
ማርካን ይኸውልሽ፣ እሱ live ላይ ቆይ ተሙ live ላይ የነበረ እኮ ነው።
አይ እሷ
ዮሐድዬ፣ ቆይ በቃ በቃ ቆይ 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 በቃ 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 እንዴ አሰለቸሽኝ እንዴ
አይዞህ።
ፎቶ ምን ያደርግላታል?
ደከመኝ
እሱ
እንዴ ኧረ አደከምሽኝ በኢየሱስ እንዴት ነው እያስረዳኋት የማይገባት?
sound
ለምን ቪዲዮ አልሆነም ነው እኮ፣ ተንቀሳቃሽ ቪዲዮ ለምን አልሆነም? እንደ ሰዎቹ ይሄ live ላይ የነበረ የተቀረጸ ነው። እነሱ ሰዎች ደግሞ ቪዲዮ አላበሩም ነበር። ሳሚ ሲያወራ ቪዲዮ አላበራም። ለዛ ነው እንደዚህ የሆነው እንጂ ሰው ሰርቶት ወይንም ደግሞ ድንገት በ AI ወይንም ደግሞ በ ChatGPT የተሰራ ነገር አይደለም። ተው።
የምሰማ ከሆነ ገኒ ሰላም ነሽ? ገኒ?
ደህና ነኝ።
እግዚአብሔር ይመስገን። ማርያምን ለምን ትጠሏታላችሁ የሚል ነው ርዕሱን። እስካሁን ደስ ሰምተሻል። ወደ ውይይቱ ትገቢያለሽ ገኒዬ? ካለ ስድብ ካለ ስድብ በመከባበር
አዎ እኔ ግን ከሚጠላው ወገን ምናምን አይደለሁም ተሙዬ። እስካሁን ዕቃ ሲወድቅብኝ ማርያም ነው የምለው።
እኮ ትወጃታለሽ
ከሚወዱት ወገን ነኝ። ማስረጃም አለኝ።
ማርያምን?
አዎ።
እሺ ታዲያ ለምን ታዲያ guest ጠየቅሽ ገኒዬ?
የጠየኩትማ ትውልድ ሁሉ ብጽዕት ስለሚላት ማይላት አለ ብዬ ስለማላስብ የትውልድ ቅብብሎች ስለሆነ ግዴታም ስለሆነ የሚጮህ ነገር አለ። እንደዛ ስለሆነ ነው። የግድ እኮ ለክርክር ብቻ አይደለም መግባት ያለብኝ፣ እንደምወድም ለማሳየት መግባት አለብኝ። እና እኔ ማርያም መጽሐፍ ቅዱስ ያላትን ብቻ ሳይሆን ለምሳሌ በልቧ ትጠብቀው ነበር የሚለው ለእኔ ትልቅ ነገር ነው። በቃ በልቧ መጠበቅ ማለት እስኪሰቀል ድረስ እያንዳንዱን እንቅስቃሴውን የዕለት እንቅስቃሴውን ሁሉ ትከታተል ነበር። እንደውም እኔና አባትህ ስንፈልግ ጠፋህብን ምናምን እያለች ሁሉ የእናትነት ፍቅሯን ታሳይ ነበረ። ስለዚህ የማይወዳት ቅድም ወንድሞቼ እንደተናገሩት ነው። አይወዷትም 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 ቢባል አየር ላይ እኔ በግሌ ማለት ነው። እኔ አሁን ለምሳሌ በግሌ ከማምነው ውስጥ ልንገራችሁ፣ ጴንጤ ነኝ እድሜ ልኬን፣ ግን ልጅ አላት ብዬ አላምንም። ምንም ብትሉኝ ያውም እሷ በጣም የ15 ዓመት ልጅ ሆና ሽማግሌ የምታገባበት ምንም ምክንያት የለም ባይ ነኝ። ወንድሞች ቢል እኛንም ወንድሞች ብሎናል ብዬ ነው የምከራከረው።
ወዳጅ ጭራሽ ወዳጅ አድርጎናል። ድሮ ልጅ ነበራችሁ፣ አሁን ደግሞ ወዳጅ ናችሁ ሁሉ ይላል። ከዛም ያለፈ ነገር አለው። ስለዚህ እኔ ለማርያም ያለኝ ከፍተኛ ነገር ነው። ምክንያቱም ስራዋ ራሱ ወንጌላዊ ናት። ስራዋ ራሱ silent ናት። ስራዋ ራሱ መንፈስ ቅዱስ ያላትን ብቻ ነው ስትናገር የነበረው። ትውልድ ያከብረኛል፣ ብጽዕት ይሉኛል፣ የባሪያይቱ መዋረድ አይቷል ብላ ተቀብላ አስተናግዳለች። ያንን በዚህ አንጻር ነው አሁን የሚጠይቁኝ እንጂ አትወዷትም አለ ብለህ እንዳታጋትረኝ ከእንደዚህ አይነት ሰዎች ጋር። እኔ እወዳታለሁ deeply። በቃ እንደ ማርያም ፍጥረት የለም። በቃ ወደዛ ሄዶ ከገብርኤል ትመጣለች ምናምን እንደተባለው አይደለም። ማርያም ራሷ በቃ እኔ በቂ ናት። አንድ መጽሐፍ ይወጣታል እያንዳንዱ መስመር። በዛ ላይ ትውልድ ግዴታ አለበት ብጽዕት የማለት። በእያንዳንዱ church ላይ ከፊት ለፊት ማርያም ብጽዕት ናት ተብሎ ቢጻፍ ራሱ ፈቃደኛ ነኝ። ለምን ብትል ትውልድ ሁሉ ይላታል ከተባለ ያላለ ትውልድ ተጠያቂ ነው። ይሄ ሁሉ መከራ የመጣው የኔ እሷን እውቅና ባለመስጠታችን ይሆናል ሁሉ ባይ ነኝ። ስለዚህ አሁን የምታስጠይቀኝ ሰው የሃይማኖተኛ ምናምን እንዳታገናኘኝ፣ ትክክለኛ እኔ ባልኩት ላይ ተነስቶ የሚያወራ ሰው አገናኘኝ፣ አስጠይቀኝ።
ምንድነው የምትጠይቂው ታዲያ? ማርያምን እንደኔ ትወጃታለሽ? ስለዚህ ማርያም ለመዳናችን ምክንያት ናታ ገንዬ።
አዎ፣ አይ አሁን ይኸውልህ አንድ ነገር አስተማሪ ስለሆንኩ እኔ አንተ ማስተማሪ ከሆንክ መደርደር አለብህ። ተማሪ ትምህርት የተማሪ ስራ ነው፣ ማስተማር የአስተማሪ ስራ ነው። አሁን ለምሳሌ መደርደር አለበት። ማርያም የምንወዳት ይሄ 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 ነው፣ ይሄ ይሄ ነው። Bible መስቀል ላይ
ገብቶኛል። አይ ገንዬ እቺ ነው እኮ የጠየኩሽ።
ቤተሰብ ቢኖራት ቆይ ልንገርህ ልጨርስ። ቤተሰብ ቢኖራት እነሆ እናትህ አይልም። እንደ እናት የመቀበል ግዴታ ሁሉ አለብን። ማርያም ባለችበት ሁሉ እንደ ሽቶ እላያችን ላይ ማርከፍከፍ አለብን ስሟን። ግን አንደኛ፣ ሁለተኛ፣ ሶስተኛ ተብሎ መቀመጥ ግን አለበት። የጴንጤ ችግር ማርያምን ወደ ላይ ወስዶ አልሞተችም እስከ ማለት የሌላትን ነገር እስከ ማድረግ ስለተደረሰ ምናልባት ማንወዳት የሚመስላቸው እነሱ ናቸው እንጂ ማንም ጴንጤ ሕፃን ልጅ 5 ዓመት ብትጠይቀው ወዳታለሁ ይላል። የቅድሙም ፊልም እንትን የሚያሳየው ተገርሞ እንደዚህም ነው እንዴ ብሎ ያለ ሰውዬ ነው፣ አንድ ሰውዬ ነው እንደዛ። ሌሎቹ ግን ሁለቱ አይተሃል እንዴት እንዳወሩ አፋቸው ላይ ራሱ ጣዕሟን አይተሃል። ስለዚህ እንደዚህ ነው። እነዚህም እንወዳታለን የሚሉት ጌታ ተወዱኝ እንደሆነ ትእዛዝን ፈጽሙ ብሏል።
ያ ግን ገንዬ ተባረኪልኝ። መልካም ነገር እኮ ነው የተናገርሽው። ነገር ግን ማርያም ለደህንነታችን ምክንያት ናት ወይ ነው ጥያቄ። የአምላክ እናት ናት አይደል? የአምላክ እናት ናት። ወላዲት አምላክ ትባላለች አይደል ገኒ? እሺ፣ ወላዲት አምላክ ከተባለች፣ የአምላክ እናት ከተባለች ማርያም ለደህንነታችን ምክንያት ናት ወይ ነው፣ መንገድ ናት ወይ ምክንያት ናት ወይ ነው ጥያቄ።
እንዴ ደህንነት እኮ ዓለም ሳይፈጠር የተጠናቀቀ ነገር ነው። እኛ ጋር እኮ የደረሰው process ኡ ነው። ምክንያቱም አይተሃል እነ ሙሴ አለቱ ክርስቶስ ነበረ። የተሰቀለው ክርስቶስ እንደተሰቀለ በግ ሆኖ ታይቷል። እኛ እንዲገባን ነው ወደዚህ የመጣው። ስለዚህ ማርያምም በዘላለም እውቀቱ እግዚአብሔር ትታወቅ ነበረ። ትታወቅ የነበረ ነገር እኛ እሷን ምክንያት አረገ ሌላ ምክንያት አረገ አንልም። እሷ በቅታ ተገኝታለች። እንደ ቃል ይሁንልኝ ለምን እንሰነጥቀዋለን? በቃ እሷ እኮ ብቁ ናት። በቅታ ተገኝታ ከእሷ ተወልዷል።
ቆይ ገኒ፣ ከእንትና ጋር ተወያይ፣ ከልደት ጋር ተነጋገሪና ልደት ጋር ተነጋገሪ። አሁን ትንሽ ምን መሰለሽ ችግሩ ማርያም ለደህንነታችን ምክንያት ናት ወይ ነው።
ከልደት ጋር ሳይሆን ከማር ጋር ያውሩ።
እሺ አቡከ ከማ
ተውዬ ከማር ጋር ያውሩ። ማር እንደዛ ብላ አታምርም።
እሺ
ማር ፕሮቴስታንት ናት፣ እንደዛ ብላ አታምንም። እሷ እስከማውቃት ድረስ ከእሷ ጋር ቢያወሩስ።
ቆይ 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 ዮሐዲ አይደለም። አይ አይ ችግር የለውም። እሷን ሌላ ከሌላ ከኔ ጋር ትወያያለች ለሚባል ከልደት ጋር እንድታወራ የፈለግኩት ነገር ስላለ ይኸውልሽ፣ እኔ ስሚ፣ ማርያም ወላዲተ አምላክ ናት፣ የአምላክ እናት ናት ካልን ስጋ ነስታለች አይደል? ስጋ ነስቷል አይደል? ከማርያም ክርስቶስ ገኒ።
አይ እዚህ ጋር እኔ አላውቅም። አንተ ቅድም ገድል አላውቅም ብለህ እንደሸመጠጥከው እችንም እኔ እለፈኝ። አዎ፣ አጭበርባሪ ትላለህ። እኔም እቺን አላውቃትም።
አለ እሺ ገኒ፣ እሺ፣ አይ እሺ፣ እኔ እኮ ለዚህ እኮ ነው። እሺ እኔ ያው ምንም አልልም። ልደት አውራት፣ ማን ይወዳታል? ወይ ልደት ወይ ገኒ ትወዷታላችሁ። ቀጥሉ።
ማን ይወዳታል አይወዳትም ከሚለው ባሻገር ከፍ ብሎ ደግሞ በነገረ ድነታችን ውስጥ ያላት ድርሻ ምንድን ነው የሚለው ወሳኝ ነው። ዘላለማዊ ድንግልናዋ አንድ በእኛ በነገረ በሰው ልጆች መዳን ውስጥ ያደረገችው ድርሻዋ ምንድን ነው ከሚለው ነገር ጋር አንስተን ብናወራ ይሄ ሁለቱን ከተማመንን እግዚአብሔር እኮ ማንንም እንድንጠላ አያዝም። ማርያምን የሚጠላ ከዲያብሎስ የተወለደ ነው። ለማርያም ጥላቻ ያለው ማርያምን ብቻ አይደለም፣ ሰው ልጆችም እንድንጠላ አይመከርም። ምክንያቱም ትልቁ መጽሐፍ ቅዱስ ሲጠቀለል በሁለት ነገር ነው። አንደኛው ፍቅረ እግዚአብሔር ነው። ሁለተኛው ፍቅረ ቢጽ፣ ወዳጅን ማፍቀር መውደድ እና እግዚአብሔርን መውደድ ነው። በፍጹም ልብ በፍጹም ሀሳብ እግዚአብሔር አምላክን ውደድ ነው የተባለው። So ማርያምን የሚጠሉ ሰዎች ከንግግራቸው ይታወቃሉ። በዛኑ ቅስፈት መጥላታቸውን በተናገሩ ቁጥር ከዲያብሎስ እንደተወለዱ ያረጋግጡልናል ማለት ነው። እና ከዛ ውጪ በተረፈ ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን በማርያም ዙሪያ ላይ ያላትን ትምህርት ሳያውቁ ማርያምን ያመልኳታል፣ ማርያምን እንዲያደርጓታል ብሎ ማውራት ደግሞ ውሸት ነው። ውሸትም ደግሞ ያው ከዲያብሎስ ይሆናል ማለት ነው። ከዚህ ይሄንን አጥርተን እንነሳ ብዬ ነው። ገኒ፣ ማርያም የድነታችን ምክንያት ናት፣ ክርስቶስ ከእሷ ተወልዶ ነው ያዳነን ብለሽ ታምኛለሽ?
አዎ፣ ግን ይሄ ይለፈኝ ብያለሁ። ቅድም አልሰማህም ስል?
አልሰማውም። I'm sorry፣ አዲስ ነው።
ይሄ ብቻ ይለፈኝ። ምክንያቱም እኔ አሁን እንዲህ ብል ተመስገንም በአስቸኳይ ነው የሚያባርረኝ። እናንተ ምሪ ብላችሁ የስድብ dictionary ያችሁን ትገልጣላችሁ አንድ ሺዎቹ። ስለዚህ
ኧረ አላባርሽም፣ መብትሽ ነው፣ መብትሽ ነው ገኒዬ። ከፈለግሽ የፈለግሽውን በእኔ አላባርሽም፣ መልሽልን።
የስድብ እንትን የሚናገር እንኳን ክርስቲያን የለም። እኛ ክርስቲያኖች አንሳደብም። ይቅርታ፣ የሚሳደብ ካለ ስህተተኛ ነው። ስለዚህ መልሱ ግን ምንድን ነው በአንቺ ዘንድ?
ጥያቄ ሌላ ጥያቄ።
ዘላለማዊ ድንግል ናት ብለሽ ታምኛለሽ?
በጣም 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 ቅድም ነግሬ የለ፣ አላገባችም፣ አልወለደችም፣ ዘላለማዊ ድንግል ናት።
Okay። እሺ። ሌላ ምን ልጠይቅ እችላለሁ? ትልቁ ጥያቄ ቢመለስልኝ የፈለግኩት የመጀመሪያው ላይ ያነሳሁት ነው።
አይደለም፣ ቆይ፣ አይ ልደት ስጋ ነስቷል አልነሳም የሚለውን ጠይቅልኝ። እኔ እኮ እሱን ፈልጋለሁ
እኮ ልመጣ ነው እኮ፣ እሱማ ያው የቅድሙ ጥያቄ ውስጥ የሚካተት ነው። እና ወላዲት አምላክ ናት ብለሽ ታምኛለሽ? አምላክን ወልዳለች ብለሽ?
ምንድነው ወላዲተ ምናምን የምትሉኝ? እኔ እኮ ልደታ ነው ያደግኩትኝ። እኔ የምለው ማርያምን እንደምወዳት ተናግሬያለሁ። አሁን ልጇ ከእሷ
አይ የአምላክ እናት
እንዴ በደንብ እንጂ ዘላለማዊ ድንግል ናት አልከኝ።
የአምላክ እናት ናት።
አዎ አልኩ። የአምላክ እናት ናት። አዎ ወልደዋለች አልኩ። በደንብ ዓለም እያየ እኮ ነው 9 ወር አርግዛ በአህያ ተጭኖ ሌላ ቦታ ሄዳ ግብፅ ሀገር የወለደችው። በደንብ ነው የማውቀው።
ስለዚህ ከማርያም ስጋን ነፍስን ነስቷል ማለት ነው።
እንጂ አንተ አልክ።
አንቺ okay። ስለዚህ ከማርያም ስጋን አልነሳም ማለት ነው።
እንጃ እናንተ ተነጋገሩ ከሚችሉ ጋር። ይሄን አላውቀውም፣ አልደረስኩበትም።
ስለዚህ ገኒ ኢየሱስ ክርስቶስ በበረት ነው የተወለደው?
እንዴ ጉድፈላ ታዲያ።
አይደለም እንዴ? መልሽልኝ። በበረት ነው የተወለደው?
አይ እዛ መሰለኝ የተወለደ።
ያው እሺ፣ በበረት ተወለደ።
አዎ። አዎ።
ቆይ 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 ስሚኝ፣ ይኸውልሽ ኢየሱስ ክርስቶስ ድንግል ማርያም የወለደችው በበረት ነው ወይስ በረት ላይ አሳደረችው ነው የምትይው አንቺ? በበረት አሳደረችው እንጂ በበረት ወለደችው ብለሽ ነው የማታስቢው? እንዴት ነው የምትይው አንቺ? ማርያም የወለደችው እንዴት
ነው የሚለው እኮ Bible ኡ፣ በበረት ወለደችው ይላል እኮ።
ታዲያ እሺ፣ በበረት ከወለደችው፣ ማርያም በበረት ከወለደችው ልጇ ከሆነ ከእናቷ ላይ ስጋ ነስቷል አልነሳም?
እኮ ይሄ የፈተና ጥያቄ። አንተ አሁን ቅድም ሽምጥጥ አድርገህ እኔን ለምን ትፈትነኛለህ? እኔ ስጋ ነሳና አልነሳ አልልም። ማርያም ርዕስ የሚለው እኮ ማርያምን ለምን ትጠላላችሁ ነው። በቃ እሱን ጠይቀኝ። ካልመጠንኩኝ ግን ለፕሮግራሙ ያው እጅ ነስቼ እወጣለሁ። ሌላ ጥያቄ ከሌለ።
እኮ አይደለም። ስጋ አልነሳም ማለት በራሱ እኮ ጥላቻ እኮ ነው ገንዬ። ስጋ አልነሳም ማለት እኮ ጥላቻ እኮ ነው ገኒ።
እንትና ማነው ስሙ?
ገኒ አልሰማም። በጌታ ስጋ አልነሳም ማለት እኮ ጥላቻ ነው።
አይ እሱ ሌላ ትምህርት ነው።
እሺ።
የሰባተኛ ክፍል ጥያቄ አትጠይቅም።
እሺ እናቴ በቃ ተባረኪልኝ። ማራን ወደ አንቺ ልምጣት። ማራን ሰላም ብያለሁ።
ማራን።
ሰላም ሰላም፣ እንዴት ዋላችሁ?
እግዚአብሔር ይመስገን። ማርያምን ትወጃታለሽ፣ ትጠያታለሽ?
ማርያምን እወዳታለሁ።
መውደድሽን በምን አረጋገጥሽ?
ያው እወዳታለሁ ብዬ መመስከሬ አንድ መውደዴ ነው። የኢየሱስ እናት ናት።
መልካም። የኢየሱስ እናት ናት።
እያወራኝ ነው።
ለመዳናችን ምክንያት ናት። አይ እየጠየኩሽ፣ ለመዳናችን ምክንያት ናት፣ ምክንያት አይደለችም? ለደህንነታችን።
ማርያም የመዳናችን ምክንያት ናት ወይ? እሺ፣ የድንግል ማርያም እናትና አባትስ እነሱስ የመዳናችን ምክንያት ናቸው? ወደ አንተ ጥያቄውን ልመልሰው።
ማራን ጥያቄን ስሚ። ማርያም ጥያቄን አዳምጪኝ። ኢየሱስ ክርስቶስ ሳይሆን እያልኩሽ ያለሁት ማርያም ለደህንነታችን ምክንያት ናት ወይስ መንገድ ናት ወይስ መንገድ አይደለችም ነው ለደህንነታችን።
አዎ እኮ ያው ከእሷ ስለጀመርክ ያው እሷ ካለች ደግሞ እናትና አባቷ main ስለሆኑ እነሱ ስለመዳን ምክንያት ናቸው። ከእናት ከአባቷ እንጀምር እስኪ።
ይህን መልስ አቡዬ የሚመች ቦታ ነው ያለው።
እሷ ድንግሊቱን የወለዱት ምክንያት ናቸው።
አቡ አቡ ሌላ ፖለቲካ ስለሚሰራ እዚህ ነገር ላይ አንተ ግባበት፣ አንተ አውራት አቡዬ።
እ?
ሌላ ፖለቲካ ነው የሚሰሩት ሌሎቹ
እሺ
እሺ።
ደግሞ።
ተወዳጅ አሁን ምንድን ነው መልስሽ? እኔ አልገባንም። ማርያም ምክንያት ያላት እናት አይደለችም። አሁን እኛን መጠየቁን ተይውና መጀመሪያ እስኪ መልሽ። ማርያም ምክንያት ናት አይደለችም?
እኔ ለደህንነቴ ከመጀመሪያም እስከ መጨረሻም ድረስ ክርስቶስ ኢየሱስ ነው የጨረሰልኝ ብዬ ነው ማምነው። ከዛ ውጭ ግን በአገልግሎት ውስጥ ያሉ ሰዎች ግን አሉ ብዬ አምናለሁ።
እኮ ክርስቶስ አንቺን ለማዳኑ ክርስቶስ አንቺን ለማዳኑ ማርያም አንዱ ምክንያት ናት ወይስ አይደለችም ነው እርሱን ከመውለድ አንጻር።
እኮ እንደሱ ካልክ ደግሞ አልኩ እሷን የወለዱም ምክንያት ናቸው፣ አያቶቿ ምክንያት ናቸው፣ የእምነት አባቶች በጠቅላላ ምክንያት ናቸው።
እሱን ትጠይቅኛለሽ። እሱን አንቺ
ስለዚህ ቁም ነገሩ ዋናው ነገር ኢየሱስ ነው ያዳነኝ ነው።
ራስሽ የሆነ ነገር አልሽና ከዛ ደግሞ ስለዚህ ኢየሱስ ነው አልሽ። ደግሞ ራስሽ conclude አደረግሽ። ደግሞ የምጠይቅሽም በደንብ አድምጪኝና መልሽ። የገብርኤል ብስራት ለማርያም ቤተሰቦች፣ ለወላጆቿ፣ ለዘመዶቿ አይደለም፣ ለማርያም ነው የደረሰው። ለወላጆቿ የተሰጣቸው ተስፋ ነው። በብሉይ ኪዳን የነበረው አንዲት ድንግል ጸንሳለች ወንድ ልጅም ትወልዳለች የሚለው ተስፋ እስከ ማርያም ድረስ ላሉ ሁሉ የተሰጠ ተስፋ ነው። ማርያም ግን ያ በብሉይ ኪዳን ነቢያት ሁሉ የሚጠብቁት ተስፋ የተፈጸመባት ሴት ናት። ስለዚህ አሁን እኔ ስለ እሷ ሴት ነው እየጠየኩሽ ያለ። ማለትም ትንቢት ተተንብዮላት አይሁዳውያን ሁሉ እንግዲህ ያ ትንቢት እስኪፈጸም ይጠይቃሉ። ምን ምልክትን ይሰጣቸዋል? አንዲት ድንግል ጸንሳለች ወንድ ልጅም ትወልዳለች። ይሄ ምልክት ስለ ወላጆቿ አይደለም፣ ስለ አያቶቿ አይደለም፣ ስለ ዘመዶቿም አይደለም። ስለ ማን ነው? ስለ ማርያም ነው። ማቴዎስ 1:1 ላይ እንደሚናገር ማለት ነው። So ይህ ትንቢት ማን ጋ ተፈጸመ? ማርያም ጋር ልክ መልአኩ ገብርኤል መጥቶ ሲያበስራትና ማርያምም ይሁንልኝ ስትል። ስለዚህ አሁን ተስፋውን ስለተቀበሉ ሰዎች ሳይሆን ስለ ተስፋው ፍጻሜ ስለ ማርያም ነው እየጠየቅኩሽ ያለሁት ማለት ነው። ማርያም የዚህ ተስፋ ፍጻሜ እንደመሆኗ፣ የትንቢት ፍጻሜ እንደመሆኗ፣ ይሁንልኝ እንደ ቃል ብላ ኢየሱስ ክርስቶስ ከእሷ ስጋና ደምን እንደመንሳቱ ኢየሱስ ሰው ሆኖ እኛን ለማዳኑ ማርያም ምክንያት ናት አይደለችም ነው አሁን ጥያቄ።
እሺ፣ መጽሐፍ ቅዱሳዊ አለ ማለት ማርያም ለድህነታችን ምክንያት ነች ተብሎ የተጻፈ ነገር አለ?
መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ከማርያም ስጋና ደምን ተካፈለ ይላል አይልም?
ኢየሱስ ክርስቶስ ስጋና ደም ተካፍሏል። ግን ምን መሰለህ አቢ፣ ይቅርታ ዝናብ ስለሆነ ግን እኛ ጋር በደንብ አይሰማኝም።
ተካፈለ የሚለው ለምንድን ነው ታስታውሻለሽ? ከይቅርታ ጋር ዕብራውያን ምዕራፍ 2 እኛ ጋርም ዝናብ ነው፣ ያው ቅርብ ቅርብ ነን፣ አንድ ሰፈር ነን መሰለኝ። ለማንኛውም እሺ ዕብራውያን ምዕራፍ 2 ላይ ተወዳጅ ምን ይላል መሰለሽ? እርሱ በደጋ ምንድን ነው ወንድሞቹ በስጋና በደም ስለሚካፈሉ እርሱም ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር እንዲሁ በስጋና በደም ተካፈለ። So ኢየሱስ በስጋና በደም ተካፍሏል። የተካፈለበት ምክንያት ደግሞ ምንድን ነው? እንደ ዕብራውያን ምዕራፍ 2 መሰረት ስጋና ደምን የተካፈለው ለምንድን ነው አለ? ንገሪኝ። Hello hello፣ የለሽም ወጣሽ?
ማራን earphone አላረግሽም?
አዎ ተቋርጦ ነበር፣ እኔ ጋር ተቋርጦ ነበር።
Earphone አላረግሽም? Earphone አላደረግሽም? ችግር የለውም። Earphone አላደረግሽም? Earphone አላደረግሽም ወይ?
ማራን አቡዬ መድከም ነው የያዝነው፣ በጌታ መድከም ነው የያዝነው። ያው ሳሙኤል መጥቷል።
ያው አይ እንትን እያለ
ያው ሳሙኤልን invite ላድርግልህ እስኪ። ሳሙኤልን invite ላድርገው እስኪ። ስለ ማርያም ያነሳው ቪዲዮ አለ።
ልደት
ሳሙኤል እስኪ guest ላክ።
ልደት አለ። እኔ ወደ ሆነች ቦታ ልወጣ ነው። ልደት
በቃ አይ እንዝጋው በቃ ወገኖች። ሳሙኤል ከገባ ገባ፣ invite አድርጌዋለሁ። መጠይቀው ጥያቄ እኔም ራሴ ነበረኝ።
እሺ።
አዎ ሳሙኤል ከገባ invite አድርጌዋለሁ። ማራን mute አድርጊ በቃ። እሺ በቃ ተባረኩልኝ። እኔም ረዥም ሰዓት ቆየሁኝ። Wrap up አድርግና አቡዬ ዘጋዋለሁ ቤቱ ደከመኝ።
መልካም። እሺ። ለማንኛውም ያው ጠቅለል ስናደርገው እኛ በነገራችን ላይ እኔ አስተዋይ ልቦና ያለው ፕሮቴስታንት ማርያም ለድህነት ምክንያት ናት ወይስ አይደለችም ሲባል አይደለችም ለማለት ከመቸኮል በቃ ትክክለኛ ሰው ጥያቄው ምንድነው ከምን አንጻር የሚል ነው። በቃ ከምን አንጻር እኛ አሁን ማርያም ለመዳናችን ምክንያት ናት ስንል ከምን አንጻር ልክ ኢየሱስ በመስቀል ላይ ሞቶ የዘላለምን ሕይወት እንደሰጠን ማርያምም ሞታ የዘላለምን ሕይወት ሰጥታናለች እያልን ነው? በፍጹም አይደለም። እንደዛ አላልንም። ስለዚህ ሰው በቃ ሊጠይቅ የሚገባው ከምን አንጻር ነው። ከዛ እኛ ደግሞ ከምን አንጻር እንላለን። አሁን እንደነገርናችሁ ኢየሱስ ስጋና ደምን የነሳው ከማርያም ነው። ማርያም የትንቢት ፍጻሜ ናት። በብሉይ ኪዳን የነበሩ ሰዎች ሁሉ የሚጠብቁት ትንቢት ከእግዚአብሔር የተሰጣቸው ምልክት የእርሷ በድንግልና መውለድ ነው። ማርያም ናት ለሰዎች የተሰጠች ምልክት። በብሉይ ኪዳን ላሉ ሰዎች እነሆ እግዚአብሔር ምልክትን ይሰጣቸዋል፣ እነሆ ጌታ ምልክትን ይሰጣቸዋል። ኢሳይያስ 7:14 ላይ ማለት ነው። አንዲት ድንግል ጸንሳለች፣ ወንድ ልጅንም ትወልዳለች። ሰው የድንግል ማርያም በድንግልና መጽነስና መውለድ በብሉይ ኪዳን ላሉ ሰዎች ሁሉ የተሰጠ ተስፋ ነው። ድንግል ማርያም የዚህ ትንቢት መፈጸሚያ የመጨረሻዋ ሴት ናት። ስለዚህ ስለ ትንቢት የትንቢት ፍጻሜ እንደመሆኗ ጌታ ኢየሱስ ክርስቶስ ከእርሷ ተወልዶ የእኛን ስጋና ደም ነስቶ አማኑኤል እንደመባሉ ለኢየሱስ ሰው መሆን፣ ለኢየሱስ በዚህ ምድር እየተመላለሰ በስጋ ሞቶ በመንፈስ ሕያው ሆኖ የሰው ልጆችን እንደ ማዳኑ ምክንያት ናት ነው። ለኢየሱስ ሰው መሆን ምክንያት ናት። ስለዚህ ከምን አንጻር ብላችሁ ከዚህ አንጻር ሲባል okay ብሎ መረዳት እንጂ እንደው ዝም ብሎ አይደለችም እየተባለ ከዛ ደግሞ አይደለችም የምትሉበት ምክንያት ደግሞ እኛ ማንለው ነው። አይደለችም የምትሉት ለምንድን ነው ሲባል አይ እሷ አልሞተችም፣ አይ እሷ የዘላለም ሕይወት አልሰጠችም፣ እኛም አላልንም። እኛም ከዛ አንጻር ነው የምትባለው አላልንም። እና ይህንን መረዳት ያስፈልጋል። እኔ መውጣት ይኖርብኛል። ስለነበረን ጊዜ አመሰግናለሁ ተሚ።
Thank you አቡዬ። ሳሚ አንድ ቀን እኔ ቪዲዮን post ቸዋለሁ ከመዝሙር ያሬድ ላይ አስቼ duet አድርጌዋለሁ። ማርያምን ለምን ትጠሏታላችሁ በሚል እገባለሁ በዚህ በቅርቡ ያኔ እናወራለን። ተባረክ።